ለማንኛውም ኦርቶዶክስ በመሆኔ እኮራለሁ የሚል ሰው የኢየሱስ ስለሆንኩ እያለ ነው፣ በክርስትና ትምህርት ማለት ነው። ለምሳሌ ቤተ ክርስቲያንን ክርስቶስ እኔ ብሎ ይጠራታል። ቤተ ክርስቲያንን ክርስቶስ እኔ ብሎ ይጠራታል። ማስረጃ ለምሳሌ ጳውሎስ ያሳድድ የነበረው ክርስቲያኖችን ነው አይደል? አሉባልታ።
አዎ።
ክርስቶስ ሲያገኘው ምንድን ነው ያለው? ለምን ታሳድደኛለህ አለው አይደል?
ያ።
ለምንድን ነው ለምን ታሳድደኛለህ ያለው? ቤተ ክርስቲያን አካሉ ስለሆነች። ስለዚህ ቤተ ክርስቲያንን መግፋት ማንን መግፋት ነው? ክርስቶስን። ቤተ ክርስቲያንን ማሳደድ ክርስቶስን ማሳደድ ስለሆነ ራሱ ክርስቶስ ምን አለ? ለምን ታሳድደኛለህ አለ። ስለዚህ ቤተ ክርስቲያንን ከክርስቶስ መነጠል አይቻልም። በኦርቶዶክስነት እመካለሁ ብዬ ስል ለምሳሌ እኔ ወይም በኦርቶዶክስነቴ እኮራለሁ ብዬ ስል ኦርቶዶክስ ማለት የክርስቶስ አካል የሆነች ቤተ ክርስቲያን ነች። ስለዚህ ወደ ተጨመርኩባት ወደ ክርስቶስ አካል ይቺን የክርስቶስን አካል ቤተ ክርስቲያንን እገልጻታለሁ። ምን እያልኩ? አካሉ ነች። በውስጧ ትምህርት አለ፣ የክርስትና ትምህርት አለ። በውስጧ ወይም በቤተ ክርስቲያን ውስጥ ብዙ ብልቶች አሉ፣ ከክርስቶስ ጋር በሞቱ በደሙ አንድ ያደረገን። ስለዚህ እዚህ ውስጥ ነው ያለነው እያለ ነው። ስለዚህ በዚህ ህብረት እንኮራለን። አዎ፣ ሰው አንድ ለአምስትም ተደራጅቶ እኮ ይኮራል። ስለዚህ በኦርቶዶክስ አለመኩራት አይቻልም። ግን በኢየሱስ አልመካም ማለት ነው? አረ በፍጹም። የኢየሱስ ሳትሆን ሲጀመር የኦርቶዶክስ አትሆንም እኮ። የኢየሱስ መሆን እኮ ነው ኦርቶዶክስ መሆን። የኢየሱስነታችን ነው ኦርቶዶክስ ያደረገን። የኢየሱስ ያልሆነ ኦርቶዶክስ የለም። የቤተክርስቲያን ራስ ክርስቶስ ነው። የቤተክርስቲያን ትልቁ ትምህርቷ በነገራችን ላይ ቴዎሶስ የሚባል ትምህርት አለ፣ ወይም ክርስቶስን መምሰል። ክርስቶስን መምሰል በቤተ ክርስቲያን ውስጥ ያለ ትልቁ የነገረ ድህነት ትምህርት ነው። ለዛ ነው ጳውሎስ በቆሮንቶስ መጽሐፉ ላይ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ተያይዘን ክርስቶስን እንምሰል እያለ ነው። ክርስቶስን መምሰልን ነው ቤተክርስቲያን የምታስተምረው። ስለዚህ ሰው በኦርቶዶክስነቱ ይኮራል። አዎ፣ ክርስቶስን በመምሰልነቴ እኮራለሁ፣ በመምሰሌ እኮራለሁ። በጥምቀት ክርስቶስን ትለብሳለህ፣ ክርስቶስን በመልበሴ እኮራለሁ እያለ በዚህ መልኩ የሚዘረዘር እንጂ አይ በኢየሱስ አልመካም ነበር በኦርቶዶክስነቴ ግን እመካለሁ ከሆነ ይሄ የእውቀት እጥረት ስለሆነ የቤተ ክርስቲያንን ትምህርት ማወቅ ይሻላል ብዬ አስባለሁ። ያሬዶ የሚጨምርልህ ነገር ካለ ይጨምርልሃል።
አይ ትክክል ነው ዮባይ። በቃ ኦርቶዶክሳዊነት by the way ሽለላ፣ ፉከራ I think ብዙ ሰው የራሱን ስንፍና ለመደበቅ ይሞክራል። አለመማራችንን እኔ ባለመማሬ ባለማወቄ እንደማለት ፋንታ የሆነ ነገር ራሳችንን ስንሸውደው አያለሁ ብዙ ጊዜ። እና ኦርቶዶክሳዊነት ማለት ኦርቶዶክሳዊነትን የሚያብራራው ህይወት ነው እና ትምህርት ነው። ትምህርት ነው። በቃ ሃይማኖት ስንል የተገለጠውን ነገር ማመን መረዳት ትምህርት ማለት ነው። ሃይማኖት ያድናል ያስፈልጋል ስንል ትምህርት ያድናል እያልን ነው። By the way ትክክለኛው ትምህርት፣ ትክክለኛው ክርስቶሳዊ ትምህርት። እና ኦርቶዶክሳዊነት ማለት ዝም ብሎ ስም ወይም ሞቅታ ሳይሆን አብሮት ህይወቱን መኖር ነው። ኦርቶዶክሳዊ ህይወት፣ ኦርቶዶክስ ማለት ትክክለኛ ቀጥተኛ ማለት ስለሆነ ትክክለኛውን ክርስቶሳዊ ህይወት ሐዋርያዊ ህይወት መኖር፣ ለዛ ደግሞ መማር ያስፈልጋል። እና የኦርቶዶክስ ነን ስልን የክርስቶስ ነን፣ የትክክለኛው መንፈስ፣ የትክክለኛው እምነት፣ የትክክለኛው አምላክ ተከታዮች ነን እያልን ነው። እና የሚነጣጠሉ ነገር አይደሉም ወንድማችን አሉባልታ። አንተ የት ነው ህብረት የምታደርገው? ፕሮቴስታንት ነህ መሰለኝ አይደል? አሁን
እኔ ፕሮቴስታንት ነኝ። አዎ።
ኦርቶዶክስ ምን ያህል ጊዜ ሆነህ ፕሮቴስታንት ከሆንክ?
ቆየሁ almost 12 ዓመት።
Okay፣ አሪፍ፣ በጣም አይ መልካም። ቅድም ብለህ ነበረ ኦርቶዶክስ እያለሁ ብለህ ነበረ እና ኦርቶዶክስ እያለህ የኦርቶዶክስ ተዋህዶ የመሰረታዊ የዶግማ ትምህርቶቻችን ታውቃቸዋለህ?
ምናልባት ካረሳኋቸው የተወሰኑትን አውቃቸዋለሁ።
እስቲ ንገረኝ፣ እነማን ናቸው የዶግማ ትምህርታችን?
ያው እኔ በፊት መሰረታዊ እንደሆኑ ማውቀው ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ቀንዲል or እንደዛ መሰለኝ።
ስለዚህ ወንድማችን ጥሩ እሺ ብለህ ማለፍ ሳይሆን ትነግረናለህ ማለት ነው። አሁን እንግዲህ ያው ሰውም እንዲጠቀምበት ኢዮብ አሁን እንደነገረን ትምህርት ይግለጠው። እኛ የምናመልከው እኛ የምናውቀው ኢየሱስ ክርስቶስ እና አንተ የምታውቀውን ኢየሱስ፣ መቼም ኢየሱስ ክርስቶስ እናውቃለን የምንለው በትምህርቱ ነው። ትምህርቱን በመቀበል ጌታ ያለንን በመስማት እንለያለን። ጌታ ያለውን የማይሰማ ሰው በአንደበቱ ጌታ ይል ይችላል፣ በልቡ ግን የካደ ነው የሚሆነው። ጌታ ያለውን ደግሞ ሰምቶ የሚያደርግ ደግሞ እንደ ፍቃዱ የሚሄድ ደግሞ በአንደበቱም በልቡም ጌታ ያለው ከጌታ ጋር የሚኖር ነው፣ ጌታን በመምሰል የሚያድግ ነው ማለት ነው። እና ስለዚህ በዛ መልኩ ለምሳሌ የጌታ ትምህርቶች አሉ። ጌታ ካስተማራቸው ጥቂት ነገሮች አንሱና የሚጠቅመን ነገር ትነግሩናላችሁ ማለት ነው። ኢዮባ እንደዛ አይሻልም ወይስ አረ ነው?
ቆይ፣ እኔ ልጠይቅህ የሆነ ጥያቄ አሉባልታ።
እሺ።
አቤት ጁሲ።
በመጀመሪያ ደስ ብሎኛል ስለጠየቅ፣ thank you so much። ከየት church ነው? የት church ነህ አንተ?
እኔ መሰረተ ክርስቶስ ቤተክርስቲያን ህብረት አድርጋለሁ።
መሰረተ ክርስቶስ። እሺ በቃ አሁን ቀጥሉ እነ ያሬዱ። ለመሰለ የጠየቅኩ ባለፈው እኔ እንዳልኩ ፕሮቴስታንት ነኝ እና ባለፈው ኤርሚ ጋ ገብተው ልጆች ምናምን ሳይ Only Jesus የሚባል አለ፣ ሌላ ሌላ በጣም like ብዙ አለ ፕሮቴስታንት ተብሎ ማለት ነው። እና አስተምሮታቸው completely like የሚለይ ማለት ነው። እኔ ሰምቼ የማላውቀው ትምህርት እሰማለሁ እነሱ ጋር ግን ፕሮቴስታንት ተብሎ ነው የሚጠሩት። So ለዛ ነው የጠየኩ ከየት church ነህ። አሁንም ያለ ህዮባ እኔ አሁን የሆነ side ስለሚይዝብህ እኔ እንትን ልበልና እነሱ ጋር መሰረተ ክርስቶስ ነው ቸርቹ ያሬዱና ቀጥሉ። ይቅርታ ስላቋረኳቸው።
አይ አሪፍ ነው፣ ጥሩ ነው። መሰረተ ክርስቶስ by the way መሰረተ ክርስቶስ የወንጌላውያን ህብረት ውስጥ ያለች church ነች። እንደዚሁ ደግሞ መካነ ኢየሱስም እዚሁ ህብረት ውስጥ አለች። ይሄ ህብረት ክርስቲያናዊ ህብረት ነው ብለህ ታምናለህ? አሉባልታ የወንጌላውያን ህብረት።
በምናልባት በ doctrine ደረጃ ሁለቱ ሊለያዩ ይችላሉ። አንድ አይነት doctrine ላይኖራቸው ይችላል፣ ግን በወንጌል ያምናሉ።
እሺ፣ በ doctrine ደረጃ ሊለያዩ ይችላሉ፣ ግን ሁለቱም በወንጌል ያምናሉ ብለሃል። ነገረ ድህነት ወንጌል ነው።
ያ በትክክል።
ስለዚህ በነገረ ድህነት ከተለያዩ በወንጌል ተለያዩ ማለት ነው አይደል?
ይሄንን አሁን እኔ already በዚህ ርዕስ ለማውራት እንኳን ፍላጎቱ የለኝም፣ ግን ካነሳ ላይቀር በትክክል ልዩነት ይኖራቸዋል መካነ ኢየሱስ ከመሰረተ ክርስቶስ።
ስለዚህ በወንጌል አንድ ነን ያልከው ተሳስተሃል ማለት ነው። ምክንያቱም ወንጌል
አይ በወንጌል የሚያምኑት እምነት አለ፣ ግን doctrine ኣችን ብለው የሚይዙት የቤተክርስቲያን ስርዓቶች አሉ። በስርዓት ደረጃ ነው ያልኩት።
በስርዓት ደረጃ ሳይሆን በነገረ ድህነት ደረጃ ነው የምልህ። ነገረ ድህነት ላይ ልዩነት እንዳለ አሳይሃለሁ። በመጽሐፍ ቅዱስ ላይ ሁለት አይነት ነገረ ድህነት ትምህርት አለ አንተ እስከገባ ድረስ?
በፍጹም።
እሺ፣ መካነ ኢየሱስ ጥምቀት ለድህነት ብላ ታምናለች። አንተ ያለህባት church ደግሞ ጥምቀት ለድህነት ብላ አታምንም አይደል?
ያ።
ከሁለቱ አንዱ ነው የመንፈስ ቅዱስ ትምህርት የሚሆነው መቼም አይደለ?
በትክክል።
የትኛው ነው?
ጥምቀት ለድነት አይሆንም የሚለው መጽሐፍ ቅዱሳዊ አስተምሮ ስለሆነ እሱ ነው ትክክለኛው።
ስለዚህ ያኛው ስህተት ነው ማለት ነው።
ያ ጥምቀት ለድነት ነው የሚለው እሱ ስህተት ነው።
እሺ፣ አሁን መሰረታዊ ነገር ምንድን ነው? ጆሲም እዚህ ጋር በደንብ እንሰማ የምፈልገው ሌሎቻችሁም ወንድማችን ያለበት church ጥምቀት ለድህነት አይደለም ብላ ታምናለች። መካነ ኢየሱስ ደግሞ ጥምቀት ለድህነት ብላ ታምናለች። ከሁለቱ ማን ነው ልክ ብዬ ስለው እሱ የሚያምነውን እምነት ነገረኝ። የመካነ ኢየሱስ ሰው አምጥተን ደግሞ የትኛው ነው ልክ ብለን ብንለው የራሱን እምነት ነው ልክ የሚለው አይደል? ሚዛኑ ምንድን ነው አሉባልታ? በምን እንመዝነው?
በእግዚአብሔር ቃል።
ሁለቱም የእግዚአብሔርን ቃል ይጠቅሳሉ። ለምሳሌ ሉተር ሲያስተምር ወይም መካነ ኢየሱስ ማርቆስ 16ን ጠቅሳ ጥምቀት ለድህነት ትላለች። አንተም ደግሞ ያንኑ ጥቅስ ጠቅሰ አይ ጥምቀት ለድህነት አይደለም ትላለህ። ስለዚህ ሁለታችሁም ጥቅስ ጠቀሳችሁ። በምን እንወቅ የትኛው ነው ልክ የሚለውን?
አሁንም በእግዚአብሔር ቃል።
እሺ፣ በእግዚአብሔር ቃል የሚለውንማ አሁን እኮ አውርተንበት ነበር። ምን በሚለው ሁለታችሁም ጥቅስ ትጠቅሳላችሁ። ስለዚህ ሁለታችሁም መጥቀሳችሁ የእግዚአብሔርን ቃል ትተረጉሙታላችሁ ወይም ታምኑታላችሁ ማለት አይሆንም። አንተም ጠቀስከው የራስን እምነት ለመደገፊያ፣ እሱም ጠቀሰው የራስን እምነት ለመደገፊያ። ስለዚህ የሆነ እምነት ይዘህ ነው ጥቅስ የምትጠቅስልኝ። ገብቶሃል? የሆነ ሐሳብ ትይዝና ያን ሐሳብ እንዲደግፍልህ ጥቅስ ትጠቅሳለህ። ያኛውም ልክ እንዳንተው የሆነ ሐሳብ ወይም የሆነ ትምህርት ይይዝና ያን ትምህርት ወይም ያንን ሐሳብ እንዲደግፍልህ ጥቅስ ይጠቅሳል። ስለዚህ ሁለታችሁም ጥቅስ ጠቀሳችሁ፣ ሁለታችሁም በእግዚአብሔር ቃል እናምናለን ትላላችሁ። ግን ሁለታችሁ አንድ አይነት ትርጉም የላችሁ። የልዩነታችሁ የሆነ ምንጭ አለ አይደል? ልዩነት እንዲኖር ያደረገው የሆነ ነገር ይኖራል። ይሄ ልዩነት እንዴት የመጣ ይመስልሃል?
አሁንም የእግዚአብሔርን ቃል ከመረዳት አኳያ የመጣ ነው፣ የተረዱበት መንገድ ነው።
ስለዚህ አንተ እንደፈለግ ከመተርጎም ወይም አንተ በምተረጉመው ትርጓሜ ነው ልዩነት የመጣው፣ ወይም ከአንተ በፊትም የነበሩት ማለት ነው። ለምሳሌ ጳውሎስ ለሮሜ ሰዎች ሲጽፍላቸው አስቀድመው ክርስቲያን የነበሩ ናቸው አይደለ? የሮሜ ሰዎች።
አስቀድሞ ክርስቲያን የነበሩ ሰዎች የሮሜ ሰዎች ምናልባት ክርስቲያን የሚባለው እሳቤ ራሱ የመጣው ክርስቶስ ኢየሱስ ሞቶ ከተነሳ በኋላ አይደል መሰለኝ።
የሮሜ መልእክትም እኮ ከክርስቶስ ሞትና ትንሣኤ በኋላ ጳውሎስም ከዛ በኋላ የመጣ ነውና የተጻፈውም ከዛ በኋላ ነው።
ናው ሮሜ ምዕራፍ 1 ላይ እንዲሁም ምዕራፍ 2 ላይ ስለ አይሁድ ስለሚያወራ ምናልባት በዛን ሰዓት አይሁድ በእግዚአብሔር የተመረጡ ቢሆኑም ግን በክርስቶስ ኢየሱስ ሞትና ትንሣኤ ክርስትናን የተቀበሉ አሉ፣ ያልተቀበሉም ስላሉ ይሄንን እንዲህ ነው ልልህ አልችልም። ክርስቲያኖች ናቸው ልልህ አልችልም። ወይ አማኞች ናቸው ብትለኝ እንደዛ ይቀለኛል።
ክርስቲያን የሚባለው እኮ አማኝ ነው ወዳጄ፣ ያመነ ነው ክርስቲያን የሚባለው። የክርስቶስ ተከታዮች ናቸው እነዚህ ክርስቲያኖች ናቸው ወይም የክርስቶስ ተከታዮች ናቸው የተባሉት። ለማንኛውም scholar ኦች የፕሮቴስታንቱ ለክርስቲያኖች እንደተጻፈ ያምናሉ። ሄደህ እሱን ታጠናለህ ማለት ነው። ሮሜ ምዕራፍ 6 ላይ የተጠመቅን ሁላችን ክርስቶስን ለብሰነዋል ወይም የተጠመቃችሁ ሁላችሁ ከሞትና ከትንሣኤው ጋር አንድ እንድትሆኑ ተጠመቃችሁ እያለ ቀድሞ ሲጠመቁ እንዴት ለምን ምክንያት እንደተጠመቁ ጽፎላቸዋል። So የአዲስ ኪዳን መጽሐፍት የተጻፉት ለአማኝ ነው። ለማንኛውም ስለዚህ አማኙ አስቀድሞ እምነት ነበረው። እምነት ስላለው ጽሁፉ ሲመጣ አስቀድሞ በተሰበከው ስብከት ነው መሰረት ነው የሚተረጉመው፣ ወይም አስቀድሞ በነበረው እምነት መሰረት ይተረጉመዋል። ለ1000 ምናምን ዓመት ያህል ቤተ ክርስቲያን ጥምቀት ለድህነት የሚለውን ታምናለች። በጉባኤም ደረጃ ኃጢአት በሚሰረይበት በአንዲት ጥምቀት እናምናለን የሚል የእምነት መግለጫም አለን። ይህን ያህል ዘመን መንፈስ ቅዱስ ሳይመራቸው ነው ጥምቀት ለድህነት አይደለም የሚለውን መንፈስ ቅዱስ ደብቋቸው ነው ጥምቀት ለድህነት ሲሉ የኖሩት የቀደሙት ክርስቲያኖች?
Okay፣ ተቋረጠ። ይሰማል? ይሄ?
አልተቋረጥኩም። ጥያቄ ጠይቄህ ነው።
Okay፣ እኔ አሁንም እማየው ወይንም ደግሞ እማምነው ምናልባት ለትምህርታችን የቀድሞ አባቶች ያነሷቸውን ሀሳቦች ብቀበልም አሁን ግን የምመዝነው ዛሬ ላይ ቆሜ እጄ ላይ ባለው በእግዚአብሔር ቃል ነው እንጂ እነሱ ስላሉት ብቻ ተቀብዬ አልሄድም።
እሺ፣ እነሱ ስላሉት ተቀብለህ ማትሄድ ከሆነ መጽሐፍ ቅዱስ መጽሐፍ ቅዱስ መሆኑን ማን ነገረህ?
መጽሐፍ ቅዱስንማ መጽሐፍ ቅዱስ መሆኑን ያወቅኩት መጽሐፉ ራሱ ነው የነገረኝ።
መጽሐፉ ራሱማ ይናገራል። ለምሳሌ በመጀመሪያውና በሁለተኛው ክፍለ ዘመን አካባቢ ላይ ኖስቲክ መናፍቃኖች መጽሐፍትን ጽፈዋል። ከ40 በላይ ወንጌላትን ጽፈዋል። የማርያም ወንጌል፣ የቶማስ ወንጌል እያሉ ጽፈዋል።
ያም ወንጌል ራሱ ልክ ይሄ አሁን እጅ ላይ ያሉት መጽሐፍት ስለ ራሳቸው እንደሚናገሩት እነኛም ስለ ራሳቸው ይናገራሉ። ስለ ራስ መናገር የእውነተኝነት ማረጋገጫ ከሆነ ቁርአንም ስለ ራሱ ይናገራል። ፍቅር ሲዝምም ደምሳሽም እየጻፈ ነው መጽሐፉን አሁን እና እሱም መጽሐፉ ስለ ራሱ እንዲናገር አድርጎ ነው የሚጽፈው። ስለዚህ ስለ ራሱ ስለተናገረ ነው የምትቀበለው ማለት ነው።
መጽሐፍ ቅዱስ የእግዚአብሔር መንፈስ ወይንም እስትንፋሰ እግዚአብሔር ያለበት እውነት ስለሆነ የማዳን፣ የመለወጥ፣ የመቀየር አቅም ስላለው እኔን ሲቀይረኝ ሲለውጠኝ ትክክለኛ እንደሆነ አመንኩኝ።
በምን አወቅ?
ስለተናገረ ብቻ ሳይሆን በእኔ ሕይወት ስለሰራ።
እሺ፣ አሁን ይሄኛው ደግሞ argument ስህተት የሚሆነው ለምንድን ነው? የተለያዩ fiction መጽሐፍት አሉ ከሳይኮሎጂ አንጻር ከሕክምና አንጻር የሚጻፉና የብዙ ሰዎችን ህይወት የሚለውጡ ማለት ነው። እና ያ ህይወቱ የተለወጠለትም ሰው ህይወቴ ስለተለወጠ በቃ ከዚህ በኋላ ይሄ መጽሐፍ ቅዱሴ ነው ሊል ይችላል። ኦሾን አንብቦ ህይወቱ የተለወጠ ሰውዬ ተነስቶ የኦሾ መጽሐፍ መጽሐፍ ቅዱስ ነው ቢል በአንተ logic መሰረት ልክ ነው ማለት ነው። ምክንያቱም እንደ ማስረጃ የሚያቀርበው የእሱ ህይወት መለወጥ ስለሆነ ህይወት አልተለወጠም ብላ አትከራከረው። ስለዚህ ተለውጧል ሲል ስለዚህ መጽሐፍ ቅዱስ ነው፣ አዎ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው ሊል ይችላል። የኦሾ የሚያሳብደውን የኦሾን መጽሐፍ ማለት ነው። የሚያሳዝነው ነገር ግን አንተ ከመፈጠር በፊትም ከመወለድ በፊት ሁላችን እዚህ ያለን ሰዎች ከመኖራችንም በፊት መጽሐፍ ቅዱስ ቀድሞም ነበረ። ስለዚህ አንተ ተመራምረህ ባለማግኘት የኔ ህይወት ምስክር ነው ብለህ መጽሐፍ ቅዱስን እውነተኛ ነው ለማለት የሚያበቃ አይሆንም ማለት ነው። ምክንያቱም ቀድሞ የነበሩ ክርስቲያኖችም የሚያምኑበት ስለሆነ አንተ የመጀመሪያው ሰው ስላልሆንክ ለመጽሐፍ ቅዱስ የአንተ logic ልክ አይሆንም ማለት ነው። ላሳጥረውና ወንድሞችም እንዲናገሩ መጽሐፍ ቅዱስ አባቶች ቀንነው ቁጥር አስቀምጠው ጸሐፊዎቹን ነግረው ይሄ ነው መጽሐፍ ቅዱስ የእግዚአብሔር ቃል ብለው ስላሉ ነው የተቀበልከው። ወደዚህ ወደዛ በማይል ሁኔታ ማለት ነው። አይ አይደለም እኔ ተመራምሬ አግኝቼው ነው ካልክ ታዲያ አንተ ከሆንክ ተመራምሬ ያገኘው ከአንተ በፊት የነበሩ ሰዎች እንዴት ሊያውቁት ቻሉ? እና በታሪክ ውስጥ ማለፉ ራሱ እሺ፣ ቀጥል ቀጥል።
እኔ ተመራምሬ ያገኘው አይ እንትን አትስራ። እኔ ተመራምሬ ያገኘው አላልኩኝም፣
እሺ፣ የኔ ህይወት ነው ማስረጃዬ ብለኝ ነበር።
ግን የእኔን ሕይወት የለወጠ ትክክለኛ እስትንፋሰ እግዚአብሔር የሆነ የሰዎችን ሕይወት መቀየር የሚችል ማሳረፍ የሚችል እውነት ስለሆነ ይሄ የእግዚአብሔር ቃል ነው ብዬ አመንኩ እንጂ እኔ ተመራምሬ የደረስኩበት አላልኩም፣ ወይ ጽፌ ሌሎች ሰጠው እያልኩም አይደለም።
ለምሳሌ ፍቅር እስከ መቃብር የሐዲስ ዓለማየሁ መጽሐፍ ፍቅር ላይ ያለኝን ምልከታ ለውጦታል። እኔም አሁን ህይወቴን ለውጦታል ብዬ አስባለሁ። እና ስለዚህ መጽሐፍ ቅዱስ ነው ብል ልትከራከረኝ ነው አይደለም ብለህ?
ለምን አዎ መጽሐፍ ቅዱስ አይደለም እልሃለሁ። አይ ነው ካልክ okay።
ማስረጃ አለ ላለመሆኑ?
አንተ መጽሐፍ ቅዱስ ነው ስትል ምርጫህ ነው። እነግርሃለሁ እንዳልሆነ።
አይደለም ህይወቴን ለውጦታል እልሃለሁ እንዳንተ
አይ ልክ ነው ካልክ እንግዲህ ምርጫህ ነው።
ልክ እንዳንተ ህይወቴን ለውጦታልና ይኸው መጽሐፍ ቅዱስ ነው እልሃለሁ።
Already የተረዳህበት መንገድ ነው።
Okay፣ ስለዚህ በተረዳህበት መንገድ ተመላለስ ነው የምትለኝ።
ከዛ በውጤቱ ይመዘናል ማለት ነው። አዎ በውጤቱ ይመዘናል።
ውጤቱማ በቃ የፍቅር ሰው አድርጎኛል።
ያ በቃ እሱን ይዘህ መቀጠል ያንተ ድርሻ ነው። እኔ ከኔ የሚጠበቀው ልክ አይደለም፣ እሱ የእግዚአብሔር ቃል አይደለም ነው ልልህ የምችለው ነው ስትል
አይደለም የምትልበትን evidence አቅርብልኛ። አይደለም የምትልበትን ማስረጃ ስጠኝ።
አሁንም ይሄ እኔ ያስኩት የእግዚአብሔር ቃል ነው አይደለም የምልበት evidence ይሄ ነው ብቻ ስለምል።
አንተ ያስክበትንማ ማረጋገጫው አንተ ብቻ እኮ ነህ። እኔም ለያዝኩበት መጽሐፍ ማረጋገጫው እኔ ብቻ ነኝ። ሶስተኛ ወገን የለም የሚያረጋግጥልን በአንተ logic መሰረት ሄጄ ማለት ነው። ስለዚህ አንተ በአንተ መጽሐፍ እኔን አትመዝነኝም፣ እኔም በእኔ መጽሐፍ አንተን አልመዝንህም። ስለዚህ አንተም በለመድክበት ሂድ፣ እኔም በለመድኩበት ሄዳለሁ ብለን ተከባብረን ልንቀጥል ነው ማለት ነው። So አንተ እኔን ልታርመኝ አትችልም። ፍቅር ምንድን ነው? ፍቅር እስከ መቃብር መጽሐፍ ቅዱስ አይደለም ተሳስተሃል ወንድሜ ልትለኝ አትችልም። ምክንያቱም ሚዛን የለም እጅ ላይ ለያዝከው መጽሐፍ ራሱ ማረጋገጫ ስለሌለህ ማለት ነው። ለማንኛውም እነዚህን ሀሳቦች
Okay፣ የያዝኩት መጽሐፍ ስለ ራሱ መናገር ወይንም ደግሞ መጽሐፍ ቅዱስ የመጨረሻው የሁሉ ነገር ባለስልጣን ነው እኔ እንደምረዳው። ስለዚህ ራሱ መጽሐፍ ቅዱሱ ማስረጃ ነው እኮ።
ማስረጃ የለህማ።
ከዛ ውጭ ሌላ ማስረጃ ካስፈለገ እንግዲህ እሱን ጠይቀኝ።
እሺ በቃ የመጨረሻ እነዚህን ሀሳቦች አሁን እስካሁን ያነሳናቸውን ሀሳቦች አሰላስላቸው ምናምን ያቸው። ለማንኛውም ግን እኔ ነኝ የማለትን logic የምታየው ከሆነ እኔ ነኝ ያለው ብለው የመጡ ብዙ ሰዎች ነበሩ። እኔ የመጨረሻው ነብይ ነኝ ይሉና ማስረጃ የላቸውም። ራሳቸው ለራሳቸው ምስክር ናቸው። እኔ መጽሐፍ ቅዱስ ነኝ ብለው የመጡ ነበሩ። ቅድም እንዳልኩ ከ40 በላይ ወንጌላት ነበሩ። የማርያም የቶማስ ምናምን የሚባሉ ወንጌላት ማለት ነው። ልክ እንደዚሁ እኔ ነኝ ብለው መጥተዋል። ነኝ ማለት የትክክለኝነት ማረጋገጫ አይደለም። በቤተ ክርስቲያን በታሪክ ውስጥ ያለች መጽሐፍ ቅዱስን በታሪክ ውስጥ ያለፈ ነው እና ከታሪክ መጥቀስ ግዴታ ነው። ማቴዎስን ወንጌል ማቴዎስ ጻፈው የሚለውን በአባቶችና በቤተ ክርስቲያን ውስጥ እንጂ እኔ ማቴዎስ ጻፈው አላለም።
እኔ እኮ እሱን አልተከራከርኩም። By the way እሱን እኔ እየተቃወምኩ አይደለም። እንድትረዳኝ ምልኝ የምፈልገው ነገር
እሺ ቀጥል ቀጥል።
ግን ይሄ እጄ ላይ ያለው የእግዚአብሔር ቃል መልስ ነው ራሱ የሚለው ስህተት ነው ካልከኝ እሱን ልቀበልህ እችላለሁ አንተ ስላልክ። ግን እኔ የአባቶችን ትምህርት ወይንም ደግሞ ያስተላለፉልንን ነገር የእግዚአብሔር ቃል እውነተኛው ይሄ ነው ያሉትን ነገር እየካድኩ አይደለም። ግን አሁን እጄ ላይ ያለው ትምህርት የእግዚአብሔር ቃል ለእኔ ሕይወትና እንዲሁም ደግሞ ለሌሎች ሕይወት በቂ ነው ብዬ ስለማምን ከዛ ውጪ ሌላውን እንትን ስለማልል ነውና sorry፣ ይሄ ነው የኔ መረዳት።
እሺ እግዚአብሔር ይስጥልን ወንድማችን። አሁን ያንተ መረዳት ምን ሆነ መሰለ? መጽሐፍ ቅዱስን እንግዲህ ከቤተ ክርስቲያን ተቀበልክና ወይም ከአባቶች ተቀበልክና መረዳታቸውን አትቀበላቸውም፣ ትምህርታቸውን አትቀበላቸውም። ብዙ ጊዜ ፕሮቴስታንቶች ስለ መጽሐፍ ቀኖና ሲጠየቁ አትናቴዎስን ይጠቅሳሉ።
ትምህርታቸው እኔ ትምህርታቸው እዚህ ላይ ያለውን ሙሉ እቀበላለሁ። ማልቀበለው ትምህርት የለም ከመጽሐፍ ቅዱስ ውስጥ።
አንዴ ቆይ፣ እሱማ አትቀበላቸውም። ምን ትላለህ? ማትቀበለውን ስጠቅስልህ እኮ አይ መጽሐፍ ቅዱስ ላይ ስለሌለ ትላለህ። እነሱ ግን መጽሐፉን ለአንተም ሰጥተው ከመጽሐፍ ቅዱስ አገኘን ብለው ያሉትን ትምህርት አትቀበላቸውም። ለምሳሌ ቅድም እንዳልኩት አትናቴዎስን ይጠቅሱና ቅዱስ አትናቴዎስ የሚያምነውን እምነት ግን አይጠቅሱም ወይም አያምኑትም። ሌላውን ትተህ አይደለም ቅዱሳን አባቶች ይቅርና መካነ ኢየሱስ እንኳን የምታምነውን እምነት እኮ አትቀበልም። ሉተር የሚያምነውን እምነት ለምሳሌ የፕሮቴስታንት መስራች ሉተር ነው አይደል? ጥምቀት ለድነት የማይሉትን ከአጋንንት ጋር አገናኝቶ ነው የሚፈታቸው፣ ማነው የሚተረጉመው የሚናገራቸው አጋንንት የሰፈረባቸው አይነት እያለ ማለት ነው። ሉተር ያለውን እንኳን አትቀበልም። ለማንኛውም አባቶች ግን ጥምቀት ለድህነት ብለው ለሺህ ምናምን ዓመት አስተምረዋል። አንተ አትቀበልም። መጽሐፉን ተቀብለህ ስታበቃ ትምህርታቸውን አትቀበልም። ለምን? እንደ ራስህ ለመተርጎም ማለት ነው። ሌላውም እንደዛው። ሰው እነዚህን ነገሮች አሰላስላቸው ለማለት ነው። እና አረዘምኩት፣ ይቅርታ በጣም። ያሬዶ ሀሳብ ካለ ቀጥል።
ኢዮባይ በጣም እናመሰግናለን። አሪፍ አሪፍ ውይይት ነው። አሉባልታ hopefully ጥሩ ጥሩ ነገሮች share አርገሃል ብዬ አስባለሁ። ታች comment ላይ እንደ ስጽፍ እንደነበረው አይደለም ቅድም እና አሪፍ ነው እንደዚህ ተቀራርቦ ማውራቱ አየህ አሪፍ ነገር ነው። እኔ ሁለት ነገሮች ልጠይቅህ፣ ከዛ ግን አንተ ደግሞ እንድጠይቀን እፈልጋለሁ። የመጀመሪያ የምጠይቅህ ጥያቄ ለምሳሌ ቅድም ኢዮባይ እንዳለ አንተ ከመሰረተ ክርስቶስ ነህ እና መካነ ኢየሱስ አንድ ሰው መጣ እንበል። ከዛ ሁለታችሁም ጥምቀት ላይ discussion ጀመራችሁ። በደንብ ስማኝ ሀሳቤን። ሁለታችሁም ልክ ውይይት ጀመራችሁ። ከዛ ሁለታችሁም ጥቅስ ጠቀሳችሁ። ማቴዎስ ወንጌል ምዕራፍ 28 ማርቆስ 16 ተጠቀሰ። አልተግባባችሁ። Okay፣ አልተግባባችሁ። ከዛ አንተም ትጠቅሳለህ፣ ያም ሰው ጥቅስ ይጠቅሳል። ምን አሁን ዳኛ የምታደርጉት ማና ወደ አንድ የሚያስማማችሁ ምንድን ነው ታዲያ? Solution ኑ በቃ በልዩነታችን እንቀጥል ነው የምትለው ወይስ ነው መፍትሄማ አለ፣ እኛን አንድ ሊያደርገን የሚችል አንድ መፍትሄ አለ ብለህ የምታስቀምጠው ምንድን ነው? ጥቅስ እየጠቀሳችሁ አልተግባባችሁም። ለምሳሌ እንዳልኩ በአንድ በፕሮቴስታንት ጥላ ስር ናችሁ ሁለታችሁም፣ በጌታ ናችሁ ብላችሁ ታምናላችሁ ሁለታችሁም። ነገረ ድነት ላይ ግን ተለያያችሁ። ለምሳሌ መካነ ኢየሱስ ያልተጠመቀ ሰው አይድንም ብላ ታስተምራለች። ምክንያቱም የውርስ ኃጢአት አለ ብላ ስለምታምን እና አንተ ደግሞ እንደዛ አታምንም። አንድ ሰው ሲያምን ነው መጠመቅ ያለበት ብለህ ታምናለህ። So አይ በቃ በልዩነታችን እንቀጥል ነው የምትሉት ወይስ ዳኛ አድርጋችሁ የምታስቀምጡት ምንድን ነው?
ሁለቱም መፍትሄ ይሆናሉ። የመጀመሪያው ዳኛ የምናደርገው የእግዚአብሔርን ቃል ነው። አሁንም ሌላ ባለስልጣን ስለሌለ። ሁለተኛው ነገር ደግሞ ሰው የራሱን ፈቃድ ወይንም የራሱን ምርጫ መከተል መብቱ ነው፣ ፍቃድ ስላለው። ስለዚህ መካነ ኢየሱስ ቤተክርስቲያንን እንደዚህ መሆን አለብሽ፣ እንደዚህ ማመን አለብሽ ብላ መሰረተ ክርስቶስ ቤተክርስቲያን ማስገደድ አትችልም፣ እውነቱን ከመናገር ውጭ። ስለዚህ እኔ የሚገባኝ እውነት የትኛው ነው? የእግዚአብሔርን ቃል አይ ቃሉ የሚለው ይሄ ነው ብሎ እስከ ጥግ ማስተማር፣ ከዛ በኋላ ምንም ማድረግ አይቻልም። ስለዚህ ማስገደድ ስለማይቻል ለፍቃዳቸው መተው ነው ብዬ ነው ማምነው።
በጣም አሪፍ። አስተውል እንግዲህ አሁን መልስህን አስተውለው። አሁን ይህንን መጽሐፍ ቅዱሳዊ ላረግብህ ነው። እንግዲህ ሐዋርያቱ ምሳሌዎቻችን ናቸው። ከሐዋርያቱ መካከል ጴጥሮስ ጳውሎስን፣ ጳውሎስ ማቴዎስን፣ ጢሞቴዎስን፣ ሌሎቹንም በቃ አይ በነገረ ድነት ትምህርት በነገረ ድነት ትምህርቶቻችን ልዩነት ቢኖረ ስላለን እንደፈለጋችሁ ቀጥሉ፣ በቃ ማስገደድ አይቻልም። ወደ አንድ መምጣት የሚባለው ነገር በቃ ምንም ሊሆን አልቻለም። ስለዚህ በተለያየ ትምህርት እንቀጥል ብለዋል።
በተለያየ ትምህርት እንቀጥል አላሉም። ለምሳሌ ገላትያ 2 ላይ ጴጥሮስ ስህተት በሚሰራበት ጊዜ ጳውሎስ ገስጾታል። የገሰጸውም በዚሁ በራሱ በእግዚአብሔር ቃል መሰረት ላይ እንጂ ከዛ ውጭ ምንም አላደረገም። ግን መጨረሻ ላይ ምን አለ? አይ እንዲህ አይደለም እንደዚህ ነው መሆን ያለበት የሚሉ ካሉ ከፈለጉ ይቆረጡ ብሏቸዋል። ስለዚህ ሰው ለምርጫው መተው አለበት እንጂ መገደድ የለበትም።
ይቆረጡ ማለት ማለት ነው። ቆይ ይቆረጡ ማለት በሰይፍ ይቆረጡ ማለት አይደለም አይደል?
በትክክል።
ይቆረጡ ከምን ላይ ነው የሚቆረጡት?
Okay። ይቆረጡ ማለት ምን ማለት ነው? ጴጥሮስ ሲያነሳ የነበረው ወይንም ደግሞ እዛ ክፍል ላይ የተከሰተው ክስተት ምንድን ነው? ስለ መገረዝ ክርስቶስ በቂ አይደለም፣ ሰው ተገርዞ ነው የሚድነው የሚለው ሀሳብ ነበር የተነሳው። ስለዚህ እነሱ መገረዝ አለብን፣ ካልተገረዝን ድነት የለም የሚሉ ከሆነ ከፈለጉ እነሱ ከመገረዝ አልፈው ይቆረጡ ነው ያለው።
እኮ ይቆረጡ ማለት ምንድን ነው?
ስለዚህ
ይቆረጡ የሚለው የስጋ ሽንፈትን መገረዝ ማለት ነው።
ይቆረጡ ማለት በትክክል በዛ ክፍል የተነሳው እሱ ነው።
አሃ አንጠመቅም በመገረዝ ነው ብለው እምቢ ካሉ አይ በቃ ችግር የለውም ጥምቀቱ ቀርቶ ቢገረዙም ይድናሉ እያለ ነው።
ወዴት ወደ ጥምቀት ወዴት ወሰድከው?
መቼም ግርዘት በአሕዛብና ከአሕዛብ የመጡና በአይሁድ የነበረውን ክርክር ታውቀዋለህ አይደል?
ያ ክፍሉን ማየት እንችላለን።
ምንድን ነው እኮ አዎ፣ ክርክሩ ምን ነበረ? ወደ ከአሕዛብ የመጡት በምንድን ነው ክርስቲያን የሆኑት?
ክፍሉን እንየው። ከአሕዛብ የመጡት በእምነት ነው።
በእምነት ብቻ ነው? ከአሕዛብ መጥቶ ሳይጠመቅ ያለ አለ? በእምነት ብቻ ክርስቲያን ይሆናል?
ያ
ያን ያልከኝ ማስረጃ ስጠኝ።
Okay፣ ብዙ ማስረጃዎች አሉ።
አንድ ስጠኝ፣ ችግር የለውም። ብዙ አላስቸግርም። አንድ ነው የምፈልገው።
እሺ፣ አንደኛ የምሰጥህ ማስረጃ ራሱ ገላትያ 2:15ን ነው የምሰጥህ።
እሺ አንብብልኝ፣ ምን ይላል? እኔ ውጭ ስላልሆነ ይቅርታ።
Okay፣ 2:15 እንደዚህ ይላል፣ እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል።
ጥያቄ ገብቶሃል ወንድሜ?
በደንብ።
ጥያቄ ምን ነበረ? እስኪ ንገረኝ።
ጥያቄ አሕዛብ በእምነት ብቻ ነው ወይ የሚድኑት የሚል ነው።
አላልኩም። እኔ ያልኩት ምንድን ነው? አሕዛብም ሆነ ማንም ሳይጠመቁ በእምነት ብቻ ይዳኑ አለ ወይ? ጥምቀትን ሳያገኙ ነው የጠየቅኩ።
አዎ፣ ይሄ ክፍል ስለዛ ነገር አያብራራም።
አያብራራም። ምክንያቱም ወደ ክርስቶስ ወደ አንድ ቆይ፣ ኧረ አንዴ ስማኝ እንዴ፣ ቆይ እንጂ ስማኝ ወንድሜ።
እሺ፣ በቀጥታ ስለ ጥምቀት ጠይቀኝ። በቀጥታ ወይ ስለ ጥምቀት ጠይቀኝ።
ይህ ክፍል አያብራራም። የጠየኩ ጥያቄ ሳይጠመቁ ወደ ክርስቲያን ህብረት፣ ወደ ቤተ ክርስቲያን፣ ወደ ሐዋርያት ማህበር የተቀላቀሉ አለ ወይ? ከአይሁድም ይምጡ ከአሕዛብ ወገንም ይምጡ ሳይጠመቁ የተቀላቀሉ አሉ ስለ አዎ አልከኝ። አሳየኝ ማስረጃ። ምክንያቱም በመጽሐፍ ቅዱስ ሁሉም ወደ ሐዋርያቱ ህብረት ወደ ቤተክርስቲያን ሲጨመሩ በጥምቀት ነበር የሚጨመሩት። ወንጌል ይሰበክላቸዋል፣ ያንን አምናለሁ ይላሉ፣ ከዛ ይጠመቃሉ። ሳይጠመቁ የተጨመሩ የሉ። ሳይጠመቁ በቃ አምናሃል፣ አንዴ ስማኝ ወንድሜ፣ አምናሃል ና በቃ ከአመንክ ና ወደ ቤተክርስቲያን ተጨመር የተባለ ማንም የለም ሳይጠመቅ።
Okay።
እኔ የጠየቅኩ እሱ ነው። አለ ስላልከኝ አሳየኝ።
Okay። አይ ጥያቄን በትክክል አልሰማው ይሆናል። ያልክ የመሰለኝ ሰው በጥምቀት ያለ ጥምቀት ይድናል ወይ ያልክ መስሎኝ ነው። ሰው አምኖ ተጠምቆ ወደ ቤተ ክርስቲያን ይቀላቀላል።
አዎ።
እሱ ምንም ስህተት የለውም።
ጥያቄ እኮ እሱ ነው እኮ ዞሮ ዞሮ እኮ ከአሕዛብም ወገን ይምጡ ከአይሁድም ወገን ይምጡ ሳይጠመቁ በእምነት ብቻ ወደ ዘላለም ሕይወት ወደ መዳን ወደ ቤተክርስቲያን የተጨመሩ አሉ ወይ ያልኩህ እኮ እሱን ነው
ያንተ ሀሳብ። አዎ።
እኮ። ምሳሌ ስጠኛ ማስረጃ።
አሁን ሁለት ጥያቄ በአንድ እየጠየከኝ ነው።
እሺ፣ ወደ ቤተክርስቲያን መጨመር ማለት ነው።
ወደ ቤተክርስቲያን መጨመር ማለት ወደ አካሉ መጨመር ነው።
ወደ አካሉ የምትጨምረው ሳትድን ነው።
ድነህ ነው የምትጨመረው፣ ሳትድን አትጨመርም።
በጣም ጥሩ። ስለዚህ ወደ ቤተክርስቲያን ሳይጠመቁ የተጨመሩ ማስረጃ ስጠኝ፣ በእምነት ብቻ የተጨመሩ።
ሰው ካመነ በኋላ ይጠመቃል። አማኝ አንዱ የማመኑ ምልክት መጠመቁ ነው።
ጥያቄ እሱ አይደለም። ጥያቄ ሳይጠመቁ የቤተክርስቲያን አካል የክርስቶስ አካል የሆኑ አንድ ማስረጃ ስጠኝ፣ በእምነት ብቻ አካል የሆኑ።
በእምነት ብቻ አካል የሆኑ፣ በእምነት ሰው ይድናል፣ ከዛ ይጠመቃል ብዬ ስለማምን ይህንን ምናልባት ሁለት ጥያቄ በአንድ እየጠየከኝ ስላለ ለመመለስ ያስቸግረኛል።
እሺ፣ አሁንም ድጋሚ ልጠይቅህ። በእምነት አንድ ሰው ከዳነ ቆይ ስማኝ፣ አንድ ስማኝ።
ወይ ደግሞ እንደዚህ አድርግልኝ፣ ሰው በጥምቀት ይድናል አይድንም የሚለውን ወይ እንደዛ ጠይቀኝ።
አይ ምንም እንደሱ አላደረገውም። ምክንያቱም ለምን መሰለህ? አሁን ለምሳሌ አንተ አንድ ሰው ሲያምን ድኗል ካልከኝ፣ ሲያምን ድኗል ካልከኝ already አካል ሆኗል ማለት ነው አይደል?
ያ።
Okay። ስለዚህ እሱን ነው የፈለግኩት። አሁን ሳይጠመቅ አካል የሆነ፣ ሳይጠመቅ የክርስቶስ አካል የሆነ አንድ ማስረጃ ስጠኝ።
ሳይጠመቅ አካል የሆነ
አዎ፣ የክርስቶስ አካል የሆነ ሳይጠመቅ በእምነት ብቻ አካል የሆነ።
አይ ይሄ ጥያቄ ልክ አይደለም። ጥያቄ ልክ አይደለም ማለት ምን ማለት ነው? ሰው በክርስቶስ ኢየሱስ ሲያምን ይድናል፣ ከዛ ቀጥሎ ይጠመቃል ብዬ ስለማምን ጥያቄህን አስተካክልልኝ።
ዳነ ማለት አካሉ ሆነ ማለት ነው አይደለ? ቆይ ይኸውልህ፣ ሲያምን ዳነ ካልከኝ
ዳነ ማለት አካሉ ሆነ ማለት ነው። አዎ።
Exactly ምን ሲያደርግ ነው? ከመጠመቁ በፊት በማመኑ ብቻ ድኗል እያልክ ነው አይደል?
ያ።
Exactly። ስለዚህ እሱን ስጠኝ። አንድ ሰው ሳይጠመቅ የክርስቶስ አካል ሆኗል በእምነት ብቻ የሚል የሆነ ማስረጃ ስጠኝ።
Okay፣ ሰው በእምነት ብቻ እንደሚድን ነው ማስረጃ የፈለግከው?
Okay እሺ፣ የመጨረሻ ድጋሜ ራሱ ነው መልሼ የምነግርህ። ይቅርታ እንግዲህ የጠየኩ ጥያቄ ምን አልከኝ? ሰው አምኖ ድኖ ነው የሚጠመቀው አልከኝ አይደል?
ሰው አምኖ ድኖ ይጠመቃል። አዎ።
Okay፣ አምኖ ድኖ ይጠመቃል። በጣም ጥሩ። ስለዚህ ከመጠመቁ በፊት ድኗል አይደል?
በትክክል።
በጣም ጥሩ። ዳነ ማለት ደግሞ የክርስቶስ አካል ሆነ ማለት ነው አይደል?
በትክክል።
በጣም ጥሩ። ማስረጃ ስጠኝ። አሁን ያልኩህ እሱን ነው። ሳይጠመቅ አንድ ሰው በእምነት ብቻ አካል የሆነበትን ማስረጃ ስጠኝ ከመጽሐፍ ቅዱስ ሳይጠመቅ።
Okay፣ ሰው በክርስቶስ ኢየሱስ በማመን ይድናል የሚለውን ላንሳልህ መጀመሪያ።
ጥያቄ ግን ገብቶሃል አሉባልታ?
በትክክል።
Okay፣ በትክክልማ ከቅድም ጀምሮ በትክክል እያልከኝ ነው፣ ግን እየመለስክልኝ አይደለም። ይኸውልህ ጥያቄ ምን መሰለህ? ሰው አልከኝ፣ ምን አልከኝ? አንድ ሰው አምኖ ይድናል ከዛ ይጠመቃል ያልከኝ አይደል?
አዎ፣ እኔ እያልኩ ያለሁት ሰው ክርስቶስን በማመን ብቻ ይድናል፣ የዳነ ሰው ደግሞ ይጠመቃል እያልኩ ነው።
መልካም፣ እሱን እኮ ነው እያልኩ ያለሁት። ዳነ ማለት ደግሞ የክርስቶስ አካል ሆነ ማለት ነው አይደል?
ያ።
በጣም መልካም። አሁን እኮ ያና ትክክል ብቻ ሆነ እኮ። ከዛ በኋላ ይሄን ከጨረስን አሁን የጠየኩ Okay
አሁን ያና ትክክል የሚለውን ተው፣ የኔ የንግግር ዘይቤ ሊሆን ስለሚችል የውይይታችን አካል አታድርገው።
ችግር የለውም። አይ ያና ትክክል ሆነ ስልህ ትክክል ትለኛለህ፣ ያ ትለኛለህ። ከዛ ግን ስጠይቅ ግን ምንም እንዳልተረዳኝ ነው እየሆንክብኝ ያለው እና አሁን የመጨረሻ ልጠይቅ።
ተረድቻለሁ። ጥያቄ እኮ ስለገባኝ ነው።
በጣም okay፣ ጥሩ ከገባህ እንግዲህ የመጨረሻ ልጠይቅ። ሰው ድኖ ከመጠመቁ በፊት ድኗል already በእምነት ብለኸኛል።
ያ።
እኔ ደግሞ የጠየቅኩት ጥያቄ መልካም፣ በመጽሐፍ ቅዱስ okay፣ አንድ ሰው ሳይጠመቅ ሐዋርያቱ አስተምሮ በእምነት ብቻ ሳይጠመቅ አካል ወደ ክርስቶስ አካል ወደ ቤተ ክርስቲያን የተጨመረበትን ሳይጠመቅ አንድ ማስረጃ ስጠኝ። በእምነት ብቻ የክርስቶስ አካል የሆነ ወደ ቤተ ክርስቲያን ህብረት የተቀላቀለ አንድ ሰው ስጠኝ።
ሰው በማመን የክርስቶስ አካል ይሆናል። ወደ ቤተ ክርስቲያን በመሰረቱ የኔን መረዳት ልንገር፣ እንዳትቸገር ብዙ እንትን እንዳትል።
ማስረጃ ነው የፈለኩት እኔ ወንድሜ፣ please ጥቅስ።
እሰጥሃለሁ። ሰው ባይጠመቅም ድኗል ብዬ አምናለሁ። እኔ ግን የመጠመቅ እድል ካለው መጠመቅ አለበት ብዬ አምናለሁ።
Okay፣ እኔ እሱን አልጠየቅኩም። የጠየቅኩት ጥያቄ ማስረጃ ስጠኝ ነው ያልኩት።
በቃ ይሄ ነው ማስረጃ።
የአንተ እምነትማ ይሁን አሪፍ ነው። የአንተ እምነት አሪፍ ነው። አቋምህ አሪፍ ነው። ቆንጆ ነው። ችግር የለውም። ግን ማስረጃ መጽሐፍ ቅዱስ አድርግልኝ።
እሺ፣ መጽሐፍ ቅዱስ ላይ ሳደርግልህ እኮ እየተቀበልከኝ አይደለም። መጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ መጽሐፍ ቅዱስ የሚለው ሐሳብ አለ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። በእርሱ በማመን ሰው የዘላለም ሕይወት ያገኛል፣ ይድናል።
እኔ መቼ እሺ እንደዚህ ላድርግልህ። መልካም የመጨረሻ ዙር አድርጌ ልጠይቅህ። Okay፣ ጥምቀት የጥምቀት ጥቅሙ ምንድን ነው?
የጥምቀት ጥቅሙ በመጀመሪያ ደረጃ ጳውሎስ እንደነገረን ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ለመተባበር የሚጠቅመን መንገድ ነው።
መልካም፣ ስትጠመቅ ከጌታ ከሞትና ከትንሣኤው ጋር ትተባበራለህ አይደል?
ያ።
በእምነት ብቻ ሳትጠመቅ ከሞትና ከትንሣኤው ጋር ትተባበራለህ? ስላመንክ፣ ለምሳሌ አምኛለሁ ኢየሱስን ስላልክ ከሞትና ከትንሣኤው ጋር ትተባበራለህ?
በትክክል።
Okay፣ ማስረጃ ስጠኝ። በእምነት ከሞትና ከትንሣኤው ጋር መተባበር ይቻላል ወይም ተባብራችኋል በእምነት የሚል ማስረጃ ስጠኝ።
ይኸውልህ አሁንም ደግሜ የምነግርህን ነገር በደንብ አድርገህ ስማኝ። ሰው በክርስቶስ ኢየሱስ ሰው በክርስቶስ ኢየሱስ እየሰጠው እኮ ነው።
አዎ ግን እሰማሃለሁ፣ ግን ማስረጃ ትሰጠኝ ወይስ?
ማስረጃዎችን እየተቀበልክ አይደለም።
ማስረጃማ ጥቅስ ነው። ለምሳሌ እኔ ልስጥህ፣ ሮሜ 6 ላይ ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ይላል አይደል?
ያ። ነገርኩህ እኮ እሱን ነግሬሃለሁ።
ከሞቱና ከትንሣኤው ጋር እኮ የተጠመቃችሁ የሚለው የምን ጥምቀት ነው? የውሃ ጥምቀት ነው አይደል?
የውሃ ጥምቀት አዎ።
እሺ፣ የምንጠመቀው ለምንድን ነው አለ?
የምንጠመቀው ቁጥር 5 ላይ እንደሚነግረን ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። በእምነት ያገኘነውን በጥምቀት ደግሞ እናሳያለን፣ እንመሰክራለን ማለት ነው።
ገና ነኝ። ቆይ ኧረ አንድ አሉባልታ እያዳመጥከኝ ነው። ቆይ አንዴ፣ መጠመቅ ምስክርነት ነው ያልክበትን ማስረጃ እፈልጋለሁ። በመጽሐፍ ቅዱስ አንድ ትሰጠኛለህ። መጠመቅ ምስክርነት ነው የሚለው። እኔ አሁን እየጠየቅኩ ያለሁት እዛው ሮሜ ምዕራፍ 6 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ አይደለም የሚለው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ አይደለም የሚለው?
ያ። ያ።
የተጠመቅነው ምን ለመሆን ነው አለ? አንድ ለመሆን አይደል?
በትክክል።
ስለዚህ በጥምቀት ከክርስቶስ ጋር አንድ ለመሆን ነው የምጠመቀው ብለህ ታምናለህ?
በሌላ ስፍራ ላይም ጳውሎስ ሲነግረን እንደዚህ ይላል፣ አሁን እኔ ሕያው ሆኜ አልኖርም ከክርስቶስ ጋር ተሰቅያለሁ ይላል። ሰውየው ክርስቶስ ሲሞት ከክርስቶስ ኢየሱስ ጋር ሞቷል። ክርስቶስ ሲነሳ ደግሞ ከክርስቶስ ጋር ተነስቷል። መጀመሪያ ይህንን ግን በጥምቀት ይመሰክራል or ያሳያል።
ጥያቄን ሰምተኛል ወንድሜ? ጥያቄን እሺ በቃ እኔ I think ብዙም እንትን እንዳይልብን በቃ የመጨረሻውን ጥያቄ ልጠይቅህ። ከኦርቶዶክስ ለምን ወጣ?
ከኦርቶዶክስ የወጣሁት
እና አንድ አንድ ነገር አንድ ምክንያት በማስረጃ ስጠኝና እሱ ላይ እናውራ።
ያው ከኦርቶዶክስ የወጣሁት ያው already አስተምሮ ነው ያስወጣኝ።
እኮ አንድ አስተምሮ mention አድርግልኝ ከማስረጃ ጋር፣ ከዛ እሱ ላይ እናውራ።
በክርስቶስ ኢየሱስ ማመን በቂ አይደለም የሚለው እሱ ነው ያስወጣኝ።
እሺ ማስረጃ ስጠኝ። ማስረጃ በቤተ ክርስቲያኗ አስተምሮ መጽሐፍ ላይ በቤተ ክርስቲያኗ ትምህርት ላይ በክርስቶስ ማመን በቂ አይደለም ብላ ያስተማረችበትን የእምነት መግለጫዋን የትምህርቷን ማስረጃ ስጠኝ። እንደዚህ እንደዚህ መጽሐፍ ላይ ለምሳሌ በክርስቶስ ማመን በቂ አይደለም ብላችኋል፣ አስተምራችኋል፣ እንዲህ የሚል ትምህርት አላችሁ፣ ያልክበትን አሁን አሉባልታ እንዳይሆን ማለት ነው። እንደ ስምክ አሉባልታ ነውና አሉባልታ እንዳይሆንብህ ለምሳሌ አሁን ቅድም መካነ ኢየሱስ ስንል እኛ reference እየሰጠንክ ነው። የእምነት መግለጫውን እየሰጠን ነው። የአንተንም ቤተ እምነት አንተ ራሱ እየነገርከን ነው። Okay፣ አሁን ኦርቶዶክስ በክርስቶስ ማመን በቂ አይደለም ብላ አስተምሮ አላት ስላልክ ያስተማረችበትን መጽሐፍ የእምነት መግለጫዎቿን ስጠኝ አለህ።
የእምነት እንደነገርኩ ከ12 ዓመት በፊት ነው የወጣሁት ከዛ። ስለዚህ እንደዚህ አይነት document ኦች ምናልባት እጄ ላይ ላይኖሩ ይችላሉ። በ document ደረጃ ግን የአስተምሮ ልዩነቶች፣ ሰፊ ልዩነቶች ስላሉ በክርስቶስ ኢየሱስ በማመን ወደሚዳንበት እውነት መጥቻለሁ።
እንደዚህ እናድርግ። ጥሩ፣ እሱ ያንተ ምርጫ ነው።
ለምሳሌ
አንዴ ስማኝ ወንድሜ፣ እንደዚህ እናድርግ፣ በግምት እንዳናወራ አሉባልታ እንዳይሆንብህ document ኦችን ሰብስብና፣ ምክንያቱም ቤተክርስቲያኗ ዛሬም አለች፣ ትምህርቷ ዛሬም አለ። ስለዚህ document ኦችን ይዘናና ይኸው እዚህ document ላይ እዚህ መጽሐፋችሁ ላይ በክርስቶስ ማመን በቂ አይደለም ብላችሁ አስተምራችኋል የምትልበትን ይዘናና ከዛ በኋላ እሱን እንመልስልሃለን ማለት ነው። እንደዛ አይሻልም?
አይ አሁን እኮ ብዙ ሌላ ማስረጃ መፈለግ አስፈላጊ አይደለም።
በግምት ከምናወራ።
አሁን አንተ ራስህ እኮ እያልከኝ ነው፣ ከቅድም ጀምሮ የምትጠይቀኝ ሰው ካልተጠመቀ አይድንም እያልከኝ ነው።
Okay፣ በጣም ጥሩ። ለምን okay፣ ለእሱ ደግሞ
በክርስቶስ ኢየሱስ ስራ ማመን ብቻውን በቂ አይደለም እያልከኝ ነው። አንተ ራሱ አንድ document ነህ።
ጥሩ፣ እሺ፣ በህይወት ያለው document በጣም ጥሩ። ስለዚህ እኔው ከኔው document ጋር አውራ። በጣም አሪፍ። በመጽሐፍ ቅዱስ ብቻ በክርስቶስ ማመን ብቻ፣ ይሄ ብቻ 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 የሚለውን ማስረጃ ስጠኝ። አንድ ክፍል ስጠኝ። ለምሳሌ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ጌታችን አምላካችን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ አይደል?
እሺ፣ የዮሐንስ ወንጌል ምዕራፍ 3።
አዎ፣ 3:5 ላይ ሰው ከውሃና ከኒቆዲሞስ ጋር በነበረው ንግግር ሰው ዳግመኛ ካልተወለደ ሲል ጌታ ኒቆዲሞስ እንዴት ሰው ካረጀ ከሸመገለ በኋላ ወደ እናቱ ማህፀን ገብቶ ድጋሚ ይወለዳል ሲል ጌታ ምን አለው? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ፈጽሞ ሊገባ አይችልም አለው። እዚህ ጋር ውሃ የተባለው ምንድን ነው?
ውሃ የተባለው already ይሄ አሁን እኛ የምንጠመቅበት ወይንም ኦርቶዶክስ ቤተክርስቲያን የምታጠምቅበት ውሃ ነው ብዬ አላምንም። እኔ በዚህ አውድ መሰረት።
ኦርቶዶክስን ተዋትና በአንተ አሁን ፕሮቴስታንት ነህ፣ እንደ መሰረተ ክርስቶስ መልስልኝ። ውሃ ምን ነው የተማርከው አሁን ባለበት በመሰረተ ክርስቶስ?
እኔ የተማርኩት ለጊዜው ይቆይህ፣ ግን ስለ ጥምቀት አያወራም ክፍሉ፣ አንተም እንደምታውቀው።
ተው እንጂ። ችግር የለውም። ስለ ጥምቀት እኮ አያወራም ያልከው እኮ የተማርከው ነገር ስላለ ነው አይደለ? ስለዚህ ንገረኝ ትምህርትን። አሁን ዮሐንስ ወንጌል ምዕራፍ 3ን መሰረተ ክርስቶስ ከውሃና ከመንፈስ የሚለውን ምን ብላ አስተማረች? ስለ ጥምቀት አይደለም እንድትል ያደረገች ምን ብላ ስላስተማረች ነው?
የኔን መረዳት ስለጠየከኝ እሱን ልንገርህ። ኒቆዲሞስ አይሁድ ነው። የመጀመሪያ ኪዳን የነበረው ሰው ነው። በሮሜ መጽሐፍ ላይ ጳውሎስ እንደነገረን ኪዳንም ልጅነትም ለእነርሱ ነው ብሎ ስለሚል መጽሐፍ፣ ስለዚህ ዳግም መወለድ ያለባቸው የመጀመሪያ ውልደት ያላቸው ወይንም የኪዳን ውልደት ያላቸው ስለሆኑ ለእነሱ ነው ይሄንን የሚነግረው። እኔ ግን አዲስ ፍጥረት ሆኜ በክርስቶስ ኢየሱስ አምኜ የመጣው ስለሆንኩኝ በጥምቀት ድነት ይገኛል ብዬ ስለማላምን ይሄ ክፍል ስለ ጥምቀትም ያወራል ብዬ አላምንም።
እሺ አሉባልታ፣ በጣም እግዚአብሔር ይስጥልኝ። አንተ ያረከውን ነገር በጣም ጥሩ ነው። ለአንተ አሪፍ ነው፣ መልካም ነው። እንኳን ደስ አለ። ለዛ በጣም ጥሩ ምርጫ ነው። ጥያቄ ግን እሱ አይደለም። ጥያቄ ዮሐንስ ወንጌል ምዕራፍ 3 ላይ ሰው ጌታ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። Okay፣ እዚህ ጋር ውሃና መንፈስ የተባለው ምንድን ነው? ውሃ የተባለው ምንድን ነው?
ውሃ already የእግዚአብሔር ቃል ሊሆንም ይችላል። እንዲሁም ክርስቶስ ኢየሱስ በሞተ ጊዜ ከጎኑ ደምና ውሃ ፈሷል።
ማስረጃ።
ስለዚህ እሱም ሊሆን ይችላል።
ማስረጃ ውሃ የተባለው አይ ቆይ፣ በግምት እኮ እምነት አይመሰረትም። በግምት ህይወት አይኖርም። ስለዚህ ቃሉ ነው ካልክ
በጥምቀት ላይ ጥምቀት ላይ የመሰረትነው እምነት የለንም እኛ by the way።
አሉባልታ፣ እኔ እኮ ገና ነኝ፣ እሱ ጋር አልደረስኩም። ገና ጥምቀት በዛ ብዙ ማነሳላል። አሁን ዮሐንስ ወንጌል ምዕራፍ 3 ነው። ውሃን ቃሉ ነው ካልከኝ መንፈስ መንፈስ ነው አይደለ? አተረጉመው መቼም አይደል? መንፈስ መንፈስ ነው ብለት አይደለ? መንፈስ ቅዱስ ነው አይደል? ውሃ የተባለው ምንድነው ስል ቃሉ አልከኝ አይደል?
Yeah.
እሺ ማስረጃ ስጠኝ። ከቃሉ ተወልዳችኋል የሚል ማስረጃ ስጠኝ። ቃሉ ዳግም ይወልዳል የተባለበትን ወይ ደግሞ እዚህ ጋር ውሃ የተባለው ቃሉ ነው ያልክበትን ማስረጃ ስጠኝ። Or ደግሞ ላግዝ፣ ችግር የለውም፣ እንደዚህ ላግዝ። ጆሲ።
ከማይጠፋ ዘር ከእግዚአብሔር ቃል ተወልዳችኋል ይላል መጽሐፍ።
ምን አልከኝ? ከማይጠፋ ስር ከእግዚአብሔር ቃል ተወልዳችኋል።
ያ።
በጣም ጥሩ። ከእግዚአብሔር ቃል ተወልዳችኋል ማለት ማለት ነው።
ከእግዚአብሔር ቃል ተወልዳችኋል ማለት ከእግዚአብሔር ቃል ተወልዳችኋል ማለት ነው።
እሺ፣ በጣም ጥሩ። ኤፌሶን 5:26ን አንብብልን ጆሲ። ኤፌሶን 5:26 እና 27።
ኤፌሶን 5።
5:26 እና 27።
ተሳሳትኩ አይልም ጴጥሮስ ላይ፣ ጴጥሮስ 1 23 ላይ እኮ ከማይጠፋ እ?
አዎ ችግር የለውም፣ ልናገናኛቸው ነው።
ባሎች ሆይ የሚለው
እሺ።
ባሎች ሆይ ከሚለው ነዋ።
አዎ።
እሺ። ባሎች ሆይ።
እሺ፣ ምን ኤፌሶን 5 ስንት ነው የገባኸው? እንድከተል
26 እና 27ን እያነበበልን ነው።
እና 7።
እሺ።
እና 5። እሺ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁንም ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ።
እሺ፣ በውሃ መታጠብና ከቃሉ ጋር ይላል አይደለ?
አዎ።
አይደል?
ያ እ እ
አዎ።
በውሃ መታጠብና ከቃሉ ጋር ይላል አይደል?
በትክክል።
ውሃ የተባለው ምንድን ነው እዚህ ጋር? ቃሉ እንዳትለኝ ቀጥሎ በውሃ መታጠብና ቃሉ ብሎ አስቀምጦታል።
ውሃ የተባለው አሁንም ጥምቀት ነው ብዬ አላምንም።
ያንተ ማመን አይደለም የተፈለግኩት እኔ። በውሃ መታጠብና ከቃሉ ጋር ብሎ ቃሉን ለብቻ አስቀምጦልሃል፣ ውሃን ለብቻ አስቀምጦልሃል። ውሃ የተባለው ምንድን ነው እዚህ ጋር?
እዚህ ጋር ምናልባት መንፈስ ቅዱስ በውሃ ሊመሰል ስለሚችል መንፈስ ቅዱስ ሊሆን ይችላል።
አሁን ደግሞ ውሃ መንፈስ ቅዱስ ሆነ።
ያ ይመሰላል።
እሺ፣ ማስረጃ ስጠኝ፣ መንፈስ ቅዱስ በውሃ የተመሰለበት።
ማስረጃ ስጠኝ ማለት መጽሐፍ ቅዱስ ላይ እንዲህ ተብሎ የተጻፈ ነው።
አዎ፣ ውሃ መንፈስ ቅዱስ ውሃ ተብሏል ያልክበትን ማስረጃ ስጠኝ። ምክንያቱም እዚህ ጋር በውሃ መታጠብና ከቃሉ ጋር ይላል። ስለዚህ ውሃ የተባለው መንፈስ ቅዱስ ነው ስላልከኝ አዲሱ መደበኛ ትርጉም
ስለዚህ ይሄ ቦታ ጥምቀት ነው ካልክ አንተ ማስረጃ ስጠኝ። ጥምቀት ነው ካልክ እንደዛ የሚል ካለ እኔ ልቀበልህ። እኔ ማስረጃ የለኝም እሱ።
አዲሱ መደበኛ ችግር የለውም። እሺ፣ አዲሱ መደበኛ ትርጉም መጽሐፍ ታውቀዋለህ?
ለጊዜው የለኝም።
አዎ፣ ይሄ እኮ የፕሮቴስታንት መጽሐፍ እኮ ነው፣ የታወቀ ነው። ለፕሮቴስታንቶች ያሳተሙት መጽሐፍ ነው። አታውቀውም? እሱን?
እኔ እሱን በብዛት አልጠቀምም።
Okay፣ እሺ። እዛ ላይ ዮሐንስ ወንጌልንም ኤፌሶንንም ሁሉንም የውሃ ጥምቀት ብሎ ነው ይፈታው። ላሳየህ። እሱ መጽሐፍ ማለት by the way የፕሮቴስታንት scholar ኦች የተሳተፉበት፣ በጣም ብዙ church የሚጠቀሙበት፣ ጥናት ማጥኛ ጽሁፍም አብሮት ያለው፣ ትርጉምም አብሮት ያለው መጽሐፍ ነው። So ያንተው እንኳን
እኔ እሱን አልጠቀምም ብያለሁ።
አዎ፣ አንተ አትጠቀም፣ ችግር የለውም።
ያሬድ።
እኔ እንደ ፕሮቴስታንት in general ነው የምነግርህ ያለሁት።
በተለይ ከጥምቀት ጋር ተያይዞ ያሉ ፍቺዎችን፣ እሱ ላይ ያሉ ፍቺዎችን አብዛኛውን አልቀበልም። ከጥምቀት ጋር ተያይዞ በተለይ ዮሐንስ ወንጌል ምዕራፍ 3 ላይ ያለው።
Okay፣ ዮሐንስ ወንጌል ምዕራፍ 3 ብቻ አይደለም። በዮሐንስ ወንጌል ምዕራፍ 3 ኤፌሶንን፣ ማርቆስን፣ ማቴዎስን ሁሉ በአንድ ነው የውሃ ጥምቀት ነው የሚያስቀምጣቸው፣ ሮሜንም ጭምር ማለት ነው። ሮሜ 6 ላይ ያለው ነው። እሱን ሁሉ አትቀበለውም ማለት ነው አይደል?
ያ አዎ፣ እሱ መጽሐፍ ላይ በተለይ አንዳንድ ከጥምቀት ጋር ተያይዞ ያሉ ሀሳቦችን ቀጥታ ከውሃ ጋር እኛ ከምንጠመቅበት ፈሳሽ ውሃ ጋር ስለሚያመሳስለው እሱን ብዙ አልቀበልም። እኔ እሱን መጽሐፍ ብዙም አልጠቀመውም።
እሺ ስለዚህ Okay፣ ስለዚህ ጠቅላላ መጽሐፉን አትቀበል። ምክንያቱም የጥምቀትን ቦታ ሁሉ የውሃ ጥምቀት አድርጎ ነው የተረጎሙት እንጂ አንተ እንዳልከው አንዴ ቃሉ ነው አንዴ መንፈሱ ነው ብሎ አልተረጎሙትም። የለም፣ ሰው ጠቅላላ አትቀበለውም ማለት ነው።
አዎ።
የውሃ ጥምቀት ለምትቀበለው የትኛውን ክፍል ነው? እሱን ንገረኝ።
የውሃ ጥምቀት ቅድም ያነሳኸው ሮሜ ላይ ያለውን እሱን እቀበላለሁ።
በጣም ጥሩ። እሺ፣ እሱ ላይ ትንሽ እንናገር። እንደዛ ከሆነ በምትቀበለው
ማርቆስ ላይም ያለውንም እቀበላለሁ።
በጣም ጥሩ። እሱ ላይ ጥቂት እንናገር። በምትቀበለው ባረግ ይሻላል ውጤት እንዲኖረው ውይይታችን። እሺ፣ ምክንያቱም አልቀበለውም ካልክ ምንም ማስገደድ አይቻልም። ሮሜ 6ን እኔ ሮሜ 6 እንዲህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። Okay፣ የምንጠመቀው ለምንድን ነው አለ?
አንድ እንሆን።
አንድ እንሆን ዘንድ አይደል?
Yeah.
ስለዚህ ከመጠመቅ በፊት ነው አይደለ? የምትጠመቀው ለምንድን ነው አላላማው? ከክርስቶስ ጋር አንድ ለመሆን አይደል?
Yeah.
Okay፣ ትቀበለዋለህ? ይሄንን የምትጠመቀው ከክርስቶስ ጋር አንድ ለመሆን ነው ብለህ ትቀበለዋለህ?
አዎ፣ መጽሐፉ ስለሚል እቀበለዋለሁ።
በጣም ጥሩ። አንድ ሳትሆን ትድናለህ?
በእምነት አንድ ሆኛለሁ።
አሀ፣ ገና አንድ እንድትሆን የተጠመቅኩ ይላል።
ይኸውልህ፣ አንድ የሆን ነው። ቅድም ጳውሎስ የሚለውን ነግሬሃለሁ።
እርስ በርሱ አይጋጭም አይደለ?
ከክርስቶስ ጋር ተሰቅያለሁ ይላል።
ችግር የለውም። እሱ እኮ ምኑን መሰለ የሚያሳየው? ራሱን መካዱን፣ የስጋ ፈቃዱን መካዱን፣ የስጋ መሻቱን መካዱን። ምክንያቱም ፍላጎታችን እንድንሰቅል okay ነው እንጂ አይጋጭም ጳውሎስ እርስ በርሱ። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። የተጠመቅነው ለምንድን ነው አለ? የውሃ ጥምቀት ከክርስቶስ ኢየሱስ ጋር ምን ለመሆን?
አንድ።
አንድ ለመሆን። አስተውል። ሁላችንም ከሞቱ ጋር አንድ እንሆን ዘንድ ከክርስቶስ ጋር አንድ ለመሆን ተጠመቅን። ቀጥሎ ደግሞ ከሞቱ ጋር ደግሞ ድጋሚ አንድ እንድንሆን ዘንድ እንደተጠመቅን አታውቁምን ይላል። ከሞቱ ጋር አንድ የሆነው በምንድን ነው አለ?
በጥምቀት።
የትኛው ጥምቀት? የውሃ ጥምቀት አይደል?
Yeah.
ከሞቱ ጋር አንድ የምትሆነው በእምነት ወይስ በጥምቀት?
በእምነት አንድ የሆንኩትን በጥምቀት ደግሞ መሰክራለሁ ወይንም ደግሞ አሳያለሁ።
አይልማ የሚለውን መሰል ከሞቱ ጋራ አንድ እንሆን ዘንድ ነው የሚለው። ይኸው የምንጠመቀው አንድ ሆነን አይደለም፣ አንድ ለመሆን ነው የምንጠመቀው ነው የሚለው።
ስለዚህ ክርስቶስ ኢየሱስ በሞተ ጊዜ አብረን ጳውሎስ እንደሚለው አብረን አልተሰቀልንም።
Okay፣ ምን ምን ብለህ ነው አብረህ የተሰቀልከው? እስቲ ንገረኝ። ሞቱን እና ትንሣኤውን ሳትተባበር ነው እንዴ አብረህ የምትሰቀለው?
ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ መስቀል ላይ ነው ክርስቶስ ኢየሱስ የሞተው። ክርስቶስ በሞተ ጊዜ እኔም አብሬ ሞቻለሁ ብዬ ነው የማስበው። አብሬ ደግሞ ተነስቻለሁ ብዬ ነው የማስበው።
በምን?
ማምነው።
በምን በምን?
በእግዚአብሔር ቃል መሰረት።
No, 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 no። ይሄን መሞትንና መነሳትህን ከሞቱና ከትንሣኤው ጋር የምትተባበረው አንድ የምትሆነው በምንድን ነው?
ይሄኛው የማሳይበት የምመሰክርበት ነው ጥምቀት።
እሺ፣ ማስረጃ ስጠኝ። Already አንድ ስለሆንኩኝ የማሳይበት ነው ያልክበትን ከሞቱና ከትንሣኤው ጋር ሰው የሚጠመቀው ከሞቱና ከትንሣኤው ጋር ለመተባበር ሳይሆን already ተባብሮ ለመመስከር ነው ያልክበትን ስጠኝ። ምክንያቱም ቅዱስ ጳውሎስ የሚነግረን የተጠመቅነው አንድ እንድንሆን ነው። ከሞቱና ከሞቱ ጋር ደግሞ ድጋሚ አንድ እንሆን ዘንድ የተጠመቅነው እንጂ አንድ ሆነን ከዛ በኋላ የምንጠመቀው ለምስክርነት ነው አይልም። ራሱ ጥምቀቱ ሲጀመር መነሻው ምክንያቱም ከሞቱ ጋር አንድ እንሆን ዘንድ ነው የተጠመቅነው ይላል። አየው፣ ይሄን ብቻ አይደለም። ዝቅ ስትል እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ይላል። ደግሞ አየው፣ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ ደግሞ በጥምቀት ከእርሱ ጋር ተቀበረን ይላል። አየው፣ ስለዚህ ከሞቱ ጋር ራሱ አንድ የምንሆነው በምንድን ነው ይላል? በጥምቀት።
በጥምቀት።
ስለዚህ ከመጠመቅ በፊት ከሞቱና ከትንሣኤው ጋር አንድ አልነበርክም ማለት ነው።
በእምነት ይኸውልህ፣ አሁን ኤፌሶን ላይ ስለዚህ ነገር ያስረግጥልናል አይደለ? ኤፌሶንን ብናየው።
ያለ እምነት እኮ የሚደረግ ነገር የለም ሲጀምር ወንድሜ። ማን በእምነት ላይ ማን ተከራከረ? ማመንክማ gate ነው፣ እሱ ሁሉ ቁልፍ ነው የሁሉ። እሱ ማለት ግን ፍጻሜ ነው ማለት ግን አይደለም። ምክንያቱም አምንሃል፣ okay፣ ያመንከውን ነገር ግን የራስ ጸጋ፣ ይሄ ጸጋ ነው አይደለ? መዳን ጸጋ ነው አይደለ ወንድሜ?
መዳን ጸጋ ነው።
በጣም ጥሩ። ያንን ጸጋ ገንዘብ የምታደርገው ከክርስቶስ ከሞቱና ከትንሣኤው ጋር አንድ ሆነ አዲስ ፍጥረት ስትሆን ነው አይደለ?
አዲስ ፍጥረትማ የምሆነው በክርስቶስ ኢየሱስ አምኜ ስድን ነው። አዲስ ፍጥረት የምሆነው ከቃሉ ስወለድ
ክርስቶስን ሳትለብስ ከክርስቶስ ጋር አንድ ማስረጃ ስጠኝ።
Okay፣ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 6።
እሺ፣ ምን ይላል? ኤፌሶን 2:6። እሺ፣ እንዲህ ይላል ኤፌሶን 2:6፣ ከወደደን ከጥልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋል። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። እሺ፣ ምን ልቀጥል?
እዚህ ስፍራ ላይ ከእርሱ ጋር አስነሳን የሚለው ከጥምቀት በፊት ከክርስቶስ ኢየሱስ ጋር ሞተን አይደለ ከእርሱ ጋር የምንነሳው?
ከጥምቀት በፊት የሚል አሳየኝ።
አይደለም፣ ከእርሱ ጋር አስነሳን ይላል። እዚህ ጋር ጥምቀት አለ?
ከጥምቀት በፊት ነው ይሄ ሁሉ የሚደረገው የሚል አሳየኝ ወንድሜ።
እሺ፣ ይኸው ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይላል።
አዎ፣ ጸጋው ታዲያ እኛ እንዴ እኛ እምነት አያስፈልግም ማን አለክ?
ስለዚህ በጥምቀት አይደለም ከክርስቶስ ኢየሱስ ጋር ሞተን የምንነሳው፣ በጥምቀት አይደለም ከክርስቶስ ኢየሱስ ጋር የምንሞተው። አስቀድመን በክርስቶስ በሞተና ይኸው
የት አለ? አሳየኝ። በእምነት ይኸውልህ፣ በእምነት ቆይ ወንድሜ፣ ጸጋው በእምነት አድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ አይደል? አይደል?
ያ።
ከዛ ግን ዝቅ ስትል እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። እዚህ ጋር ማንም እንዳይመካ ከስራ አይደለም አለና መልሶ መልሶ ግን መልካሙን ስራ ለማድረግ ይላል። ሁለት ስራዎች አሉ እዚህ ጋር አይደል?
ያ።
ይሄ ስራ የትኛው ስራ ነው? ይሄ ስራ የተባልከው መልካሙ ስራ ነው። ይሄ ደግሞ ማንም እንዳይመካ ከስራ አይደለም ሲባል ምን ማለት ነው?
ማንም እንዳይመካ ከስራ አይደለም ማለት በጸጋ ድናችኋልና በድነት ጉዳይ ላይ ያዋጣችሁት አንዳች ነገር የለም፣ የምታዋጡትም ነገር ምንም የለም ነው።
ጎበዝ። እሱ ምን ይባላል? Initial salvation አይደለ? የመጀመሪያው ነገር ድን በመስቀል ላይ የተደረገልን ነገር ቤዛነት ለክርስቶስ ለእኛ ደሙን ማፍሰሱ ስጋውን መቁረሱ እኔ እናንተ አዋጣነው ነገር የለም አይደል?
ያ።
Okay። ይሄ initial salvation ኣችን ነው። ከኛ ያልሆነ ከእርሱ ከበጎ ፍቅሩ ከቸርነቱ የተነሳ የተደረገልን ነው። Okay።
አንዱ የኦርቶዶክስ አንዱ የኦርቶዶክስ የስህተት አስተምሮ ይሄ ነው።
ከዚህ በኋላ አንድ ቆይ፣ ኧረ አንድ እያዳመጥኩኝ ምን የሚለው?
Initial salvation የሚባለው ስህተት ነው።
ኧረ ተው።
በትክክል።
ዛሬ ከብዙ ፕሮቴስታንቶች ጋር ልትጋጭ ነው ወንድሜ።
አልጋጭም።
ትናንት የሚገርምህ ይሄን ትምህርት ትቀበለዋለህ? አንድ ትምህርት ላሰማ። Okay፣ እንትናን ታውቀዋለህ? ጳውሎስ ፈቃደ ነው የሚባለው ታውቀዋለህ?
አሁን አልመጣልኝም። Maybe ካሳየኸኝ ላውቀው እችላለሁ።
እሺ፣ እስቲ ይሄን ስማ።
እየዳንን ነው እንሄዳለን የሚባል አንድ ይሄ የተሳከረ ቴዎሎጂ እዚህ ጋር ሁለት ቪዲዮ ሰርቼበታለሁ። መቼም እንደዚህ አይነት ቴዎሎጂ በዓለም ላይ ኢትዮጵያ ውስጥ ብቻ ነው የሚገኘው። እኔ ይኸው ውጭ ሀገርም just እንግዲህ አያለው፣ የተለያዩ international church ኦች እሄዳለሁኝ። እንደዚህ የሚባል ነገር የለም። Salvation ን ለሶስት ዘነጣጥሎ ድነናል፣ እየዳንን ነው፣ እንድናለን ማለት በቃ ኢየሱስ ክርስቶስ ከሙታን ተነስቶ እንደገና እየተነሳ ነው፣ ከዛ ይነሳል ማለት ነው።
የተቀመጠው የሚለውን
ታውቀዋለህ ይሄን ሰውዬ?
ይህን ሰውዬ አውቀዋለሁ።
ጳውሎስ ፈቃደን ትምህርቱን ትቀበለዋለህ?
ትምህርቱን እማልቀበለው አለ፣ የምቀበለው አለ።
አሁን እኮ ችግሩ ይሄ ሰውዬ ሲያወራ at least ታሪክ ይጠቅሳል፣ የቀደመችውን ቤተክርስቲያን እያለ መረጃ ይጠቅሳል። አንተ ግን ዝም ብለህ ነው በቃ አልቀበልም ትላለህ፣ የራስን መረዳት ነው የምታስቀምጠው። እና ስማው፣ አሁን ቅድም ይሄ ድነናል እየዳንን ነው እንድናለን የሚለውን ትምህርት አትቀበለውም አይደል?
በትክክል።
አትቀበለውም። ጥሩ ስማው። እሺ፣
ተናግሬያለሁ።
እዚህ ጋር ያሉት ሁሉ በትምህርቱ ይስማ። ታውቃቸዋለህ እዚህ ጋር ያሉትን አይደል?
አውቃቸዋለሁ አብዛኛው።
Okay።
አላፊ ጊዜ ስንል ልክ ክርስቶስ ኢየሱስን ባመንበት የእግዚአብሔር ልጅ መሆኑን ለእኛ መሞቱን መነሳቱን አምነን ንስሐ ገብተን ሕይወታችንን ለእሱ ከሰጠንበት ቅጽበት ጀምሮ ድነናል። ጸጋው በእምነት አድኗችኋል ነው የሚለው። አለቀ። ከዛ ደግሞ እየዳንን እንደምንሄድ ደግሞ ይናገራል። የምንድነው በምንድን ነው? አንዳንድ ጊዜ comment ላይ የተሻለ ቃል እንዲህ ቢሆን እንዲህ ቢሆን ይላሉ። እኔ የተጻፈውን ነው፣ theological አላረገውም። መጽሐፍ ቅዱሱ የሚለውን ነው የምጠቀመው። ስለዚህ እሱ ምንድን ነው የሚለው? እየዳንን ነው ይላል መጽሐፍ ቅዱስ። ድነናል፣ እየዳንን ነው ይላል። ስለዚህ ምናልባት ለማስታረቅ የሚቀለን ቃል የዳንነው ከኃጢአት ቅጣት ነው፣ ጸድቀናል። እየዳንን ያለነው ከኃጢአት ኃይል ከኃጢአት power ነው ልንለው እንችላለን።
ወደፊት ደግሞ እንድናለን፣ ከኃጢአት presence እንድናለን። ኃጢአት የማይኖርበት body ነው የሚኖረን። Completely person ኣችን ውስጥ ከኃጢአት ነፃ ይሆናል። ስለዚህ መጽሐፍ ቅዱስ ድነናል፣ እየዳንን ነው፣ እንድናለን ነው የሚለው።
ትቀበሏል ይህን ትምህርት?
Okay፣ ይሄ by the way ከአንተም ሀሳብ ጋር ይጋጫል። አሁን አንተ
ችግር የለውም። እኔማ ኦርቶዶክስ ነኝ፣ ከኔ ጋር መስማማት የለበትም። አንተ ትቀበለዋለህ ይሄ ነው።
ይሄንን እሱ ያለውን እንደዚህ አድርገን እንደዚህ ብዬ እንደምል አድርገህ እንዳትወስድብኝ በመጀመሪያ ይሄንን ልንገርህ። ምንድነው የምነግርህ ነገር፣ ይሄ ሰው እያለ ያለው የኃጢአት ይቅርታና ድነት አላገኘንም ባመንን ሰዓት እያለ አይደለም። ግን ፍጹም ስለምንሆንበት ፍጹም ስለምንሆንበት የሚሞተው የማይሞተውን ስለሚለብስበት ሁኔታ ነው የሚያወራው እንጂ በክርስቶስ ኢየሱስ ባመን ጊዜ ከኃጢአት እሺ አዳምጣለሁ።
እሺ ጥያቄ ገብቶሃል ወንድሜ? አንተ ይኸውልህ፣ ኧረ ስማኝ ቆይ እያዳመጥክ እንጂ ወንድሜ። ይኸውልህ ያለው ምንድን ነው? ያለፈው ድነት አለፈ አበቃለት አይባልም ማለት ሰምተው ከሆነ okay፣ ጥቂት ስማው እንዲያውም።
ድነናል ስንል ተጋግጠን ተሟሙተን የሆነ ነገር ስራ አስቆጥረን ተመዝኖ ምናምን አይደለም የምንድነው። በክርስቶስ ማንነትና ስራ ድነናል። መቼ? በቅጽበት። እዚህ ላይ ምንም ጥርጣሬ የለም። በቅጽበት ነው የሚሆነው። ወዲያው ነው የሚካሄደው። አጠገብ የተሰቀለ ሰው እንኳን በዛ ቅጽበት መዳን የቻለበት ነው። ምንም ሌላ ቢሮክራሲ የለው። እግዚአብሔር ጋር በማመን ህይወትን በመስጠት በቅጽበት ይዳናል። ነገር ግን ያ የጉዞ መጀመሪያ ነው እንጂ ፍጻሜ አይደለም። በየቀኑ
Okay። ነገር ግን ማመንህ የጉዞ መጀመሪያ ነው እንጂ ፍጻሜ አይደለም ይላል አይደል? አለህ?
አለሁ። አይ አሁን ባነሳው አስተሳሰብ ወይንም ንግግር ስህተት ነው። አንተ አሳስተህ ነው አሁን የተናገርከውን።
ሞረ ጉድ። ማመንህ የድነት መጀመሪያ ጉዞ ነው ወይስ መጨረሻ ነው? ማብቂያ ነው?
ማመኔ ማብቂያ ነው፣ መጨረሻ ነው።
Okay በቃ ጥሩ። ለሰው ፍርዱን እንተዋለን፣ ችግር የለውም። እኔ እናንተ ልዩነት ራሳችሁ መፍታት ነው፣ ችግር የለውም። ወደ መጽሐፍ ቅዱሳችን እንመለስ። ላሳይክ ፈልጌ ነው። Anyways ሰው እንመለስና ጠቅለል ጠቅለል እያደረግነው ሰው እንዳይሰለችም እንጨርስ። አሉባልታ ወንድሜ። እሺ እንመለስ ወደ ቃሉና ገብተህ እኔ page ላይ አለ ሌላም ተጨማሪ by the way ስለ ጥምቀት ያወራው አለ፣ ስለ ቅዱስ ቁርባኑ ያወራው አለ። እሱን ሁሉ እዛ ላይ ገብተህ ያው anyways እንዲህ ይላል። እንመለስና እሺ ሮሜ ላይ ነው የቀበለ ነበር ነው ሮሜ 6። እሺ እንግዲህ አሁን እያጠቃለን እንመጣለን። እንግዲህ ከክርስቶስ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ የተጠመቅነው ከሞቱና ከትንሣኤው ጋር ምን ለመሆን ነው? አንድ ለመሆን ይላል አይደል ወንድሜ?
ያ።
እሺ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ይላል። በምንድን ነው የሞት ነው ይላል? ቅድም ከላይ ስታነበው
በጥምቀት ይላል።
እሺ የሞተስ ከኃጢአቱ ጸድቋል ማለት ነው።
የሞተ እስከ ኃጢአቱ ጸድቋል ማለት የሞተ ሰው already ኃጢአት አያቆም ነው። ስለሞተ ኃጢአት አይቆጠርበትም ነው።
በምንድን ነው የሞትከው? የሞት ነው ይላል መጽሐፉ።
በዚህ ክፍል መሰረት በጥምቀት ይላል።
ስለዚህ ጥምቀት ለኃጢአት ስርየት ብለህ ታምናለህ?
በፍጹም አላምንም።
አታምንም። በጣም አሪፍ። እሺ የመጨረሻ ክፍል ላሳየህ። ቅዱስ ጳውሎስ ኃጢአቱ የተሰረየለት መቼ ነው? የኃጢአት
ክርስቶስ ኢየሱስን ባመነ ጊዜ።
እርግጠኛ ነህ?
በትክክል።
ከመጠመቁ በፊት ምናምን ማለት ነው አይደል?
ያ።
ያ ምንድን ነው? ያ እርግጠኛ መሆንህ ነው። Okay እሺ። የሐዋርያት ሥራ ምዕራፍ 22 እሺ
አዎ ማለት ነው። Sorry ንግግሬ ነው። እሺ፣ አዎ ልበል። እሺ።
እሺ የሐዋርያት ሥራ ምዕራፍ 22 ላይ እንዲህ ይላል። እሺ ስለ ጥሪው ሲናገር ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያ አንጸባረቀ። በምድር ላይ ወድቄ ሳውል ሳውል ስለምን ታሳደኛለህ የሚለኝ ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማን ነህ አልኩት። እርሱም አንተ የምታሳደኝ የናዝሬቱ ኢየሱስ ነኝ አለኝ።
ከኔ ጋር የነበሩትም ብርሃኑን አይተው ፈሩ፣ የሚናገረኝ የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉም በዚያ ይነግሩሃል አለኝ። ጳውሎስ ድኗል፣ ኃጢአቱ ይቅር ተብሎለታል እዚህ ድረስ?
ደግመህ ብታነብልኝ ወይ ላንብበው፣ እኔም ልከተልህ።
አዎ ይኸው ታሪኩን ታውቀዋለህ። ምን መሰለህ፣ ወደ ደማስቆ ሲሄድ በጌታ በብርሃን መታው። ከዛ በኋላ ለምን ታሳደኛለህ አለው። ከዛ እሱም መልሶ አንተ ማን አልኮት ይላል። እሱም አንተ የምታሳደኝ የናዝሬቱ ኢየሱስ ነኝ አለኝ ይላል። ከዛ ከኔ ጋር የነበሩትም ብርሃኑን አይቶ ፈሩ፣ የሚናገረኝ የእርሱን ድምፅ ግን አልሰሙም አለ። ከዛ ክርስቶስ ምን አለው? ጌታ ሆይ ምን ላድርግ አለው ቅዱስ ጳውሎስ ወይም ሳውል። ጌታም ተነስተህ ወደ ደማስቆ ሂድና ታደርግ ዘንድ ስለታዘዘው ሁሉም በዚያ ይነግረዋል አለኝ። ቅዱስ ጳውሎስ ጌታ ሆይ ምን ላድርግ ባለ ጊዜ ከኃጢአቱ ይቅር ተብሏል፣ ድኗል።
ምን ላድርግ ባለ ጊዜ ድኗል ብዬ አምናለሁ።
ከኃጢአቱም ታጥቧል፣ ይቅርታ አግኝቷል ብለህ ታምናለህ?
ያ ተስማምቷል። Already ፍቃዱን ሰጥቷል።
Okay፣ ዝቅ ብለህ አላነበብከውም ክፍሉም ማለት ነው። አየህ ወንድም አለም ዝቅ ስትል እንዲህ ይላል፣ እንዲህ አለው የአባቶቻችን አምላክ ቁጥር 14 ላይ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጽድቁን ታይ ዘንድ ከአፉን ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና አሁንስ ለምን ትዘገያለህ? አስተውል። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ይላል። ከኃጢአቱ የታጠበው መቼ ነው?
ከኃጢአት እዚህ ክፍል ላይ በሚለው መሰረት ተጠመቅ ስላለው ከኃጢአት ታጠብ ስላለው በጥምቀት ነው ብዬ አምናለሁ። እዚህ የተጻፈውን እቀበላለሁ።
ቅድም ባመነ ቅስፈት ኃጢአቱ ታጥቧል ብለህ ነበር።
ስሙን እየጠራ ታጠብ የሚለው already ኢየሱስ ክርስቶስ ጳውሎስን ያገኘው ከትንሣኤ በኋላ ነው አይደለ? በኢየሱስ ስም ተጠመቀ ልንል እንችላለን። ስምን እየጠራ ስትል በውሃ ከሆነ የውሃ ጥምቀት ከሆነ።
አልገባኝም። እየገመትክ ነው? አልገባኝም። ጥያቄ የነበረው ቅዱስ ጳውሎስ እኔ ምን ላድርግ ብሎ ጌታን ሲያናግር ልቡ ሲከፈት ወዲያውኑ ከኃጢአቱ ታጥቦ ነበር ወይ? ኃጢአቱ ይቅር ተብሎት ነበር ወይ ስልህ አዎ አልከኝ። ዝቅ ስንል ግን እንዲሁም ምን ይላል? አሁንስ ለምን ትዘጋያለህ ይላል። አየኸው፣ ትዘገያለህ የተባለው ከምንድን ነው?
ያ
ጌታን ከማመን አይደለም መቼም ማለት።
ከጥምቀት።
ጎበስ። ለምን ትዘገያለህ የተባለው ከጥምቀት ለምንድን ነው አለ። Purpose ኡ ግን ስሙን እየጠራ ምን በል ተጠመቅ፣ ከዛም ከኃጢአትም ታጠብ።
ታጠብ።
ስለዚህ ትዘገያለህ የተባለው ከማመን ሳይሆን ከምንድን ነው? ከመጠመቅ። ለምን? በጥምቀት ምን ስለሚገኝ? የኃጢአት
ያ
ስለዚህ ጥምቀት የኃጢአት ስርየት ይሰጣል ብለህ ታምናለህ?
Okay። አላምንም።
አታምንም። ቢጻፍም አታምንም። እሺ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ደግሞ እንዲህ ይላል። እሺ፣ ትዝ ይል እንደሆነ ልሳን ለሐዋርያቱ ተገለጠላቸው። ከዛ ቅዱስ ጴጥሮስ አፉን ከፍቶ ተናገረ፣ ሰበኩ። ከዛ እንዲህ ይላል ቁጥር 37፣ ምዕራፍ 2 ቁጥር 37፣ ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ልባቸው ተነካ ማለት ማለት ነው።
አመኑ ማለት ነው።
ጎበዝ። ስላመኑ ምን አሉ? ወንድሞች ሆይ ምን እናድርግ አሉ አይደል?
ያ።
Okay። ጴጥሮስም አስተውል፣ ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ምን በሉ? ተጠመቁ።
ያ።
እሺ፣ ጥምቀቱ ለምንድን ነው?
ኃጢአታቸው እንዲሰረይ።
Okay፣ የጠየቁ እነዛ ሰዎች አምነዋል። ባመኑ ቅስፈት ኃጢአታቸው ተሰርቷል።
በትክክል።
እሺ፣ ማስረጃ ስጠኝ የሚለውን መሰለ። ይኸው አመኑ፣ ልባቸው ተነካ። ከዛ ምን እናድርግ አሉ። ምን እናድርግ አሉ። አስተውል። ስለዚህ ጴጥሮስ አይ በቃ ምንም አያስፈልጋችሁ፣ አምናችኋል፣ በቂ ነው፣ አምናችኋል፣ ጸድቃችኋል፣ ድናችኋል አላለም። ያላቸው ምንድን ነው? አንደኛ ንስሐ ግቡ፣ ሁለተኛ ኃጢአታችሁ የሚሰረይ ዘንድ ይላል። አየኸው፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ ይላል።
እዚህ ክፍል ላይ ምንም ክርክር የለኝም። እኔ የተጻፈውን እቀበላለሁ። ግን ጴጥሮስ ከምን ተነስቶ ነው የሚለውን እሱን ታሳቢ አድርጌ ይህንን እቀበላለሁ።
የተጻፈው እንደተጻፈ አማርኛው እንደዛ ስለሚል።
ከምን ተነስቶ ማለት ነው? ምን እናድርግ?
ከምን ተነስቶ?
ጥያቄው እኮ ምን እናድርግ መነሻው እኮ ይሄ ነው። አሉባልታ ምን እናድርግ የሚለው ጥያቄ ነው መነሻው። ጴጥሮስ ስለ ጌታ ነገራቸው፣ ልባቸው ተነካ።
Okay
ልባቸው ሲነካ ታዲያ ምንድን ነው ማድረግ ያለብን ብለው ሐዋርያትን ጠይቋቸው። ስለዚህ መነሻው ይሄ ነው። የጴጥሮስ ንግግር ተጠመቁ የሚልበት ንግግር ምን እናድርግ ስላሏቸው ነው።
Okay፣ ሰው በክርስቶስ ኢየሱስ በማመን አይጸድቅም ብለህ ነው የምታምነው ማለት ነው አንተ?
እኔ መጽሐፍ እኔ መቻልኩኝ ወንድሜ፣ እኔ እኮ አልጻፉትም። ይሄን መጽሐፍ የነ ጳውሎስ ትምህርትን ነው የማሳየው።
አይ እስካሁን ድረስ በክርስቶስ ኢየሱስ አምኖ ስለመጽደቅ ያነሳኝም የጠየከኝም ጥያቄ የለም።
ሰው ይኸውልህ ወንድሜ፣ በክርስቶስ በማመን ብቻ ጽድቅ የለም። ምክንያቱም በክርስቶስ አምነህ ካልተጠመቅክ አትድንም። ምክንያቱም ጥምቀቱ ከክርስቶስ ከሞቱና ከትንሣኤው ጋር እንድትተባበር፣ ክርስቶስን እንድትለብስ፣ አሮጌው ሰውነትን እንድትገፍ፣ የኃጢአት ስርየትን እንድታገኝ ይህን ሁሉ ጥቅም አለው።
Okay፣ እኔ ግን ከመጽሐፍ ቅዱስ ሰው በክርስቶስ ኢየሱስ አምኖ ብቻ የሚጸድቅበትን ማስረጃ ልሰጥህ እችላለሁ ከተቀበልከኝ፣ ከፈቀድክልኝ።
ስጠኝ እሺ፣ እስቲ ብቻ የሚለውንም አብረህ ስጠኝ። ጥሩ አሳየኝ። ብቻ ያልክበትንም አብረህ ስጠኝ።
አዎ።
እኔ አሁንም አስተውል፣ ጥምቀትን ከቃሉ፣ ጥምቀትን ከመንፈሱ፣ ጥምቀትን ከክርስቶስ ከእምነት ምንም አልለየውም እስካሁን። አንተ ግን ገንጥለህ ለብቻው ብቻ የሚል ስላልከኝ እሱን ስጠኝና እንጨርስ። ማስረጃ ስጠኝ።
Okay፣ ብቻ የሚል ቃል በቃል በሀረግ ደረጃ በእምነት ብቻ የሚል ተጽፎ እንደማናገኝ ያው ብዙ discuss ተደርጎበታል። ቲክቶክ ላይም ይሄ የታወቀ ነው። ይሄንን ትጠይቀኛለህ ብዬ አላምንም። ግን
ጠየቅኩ እንጂ ብቻ ስላልከኝ አምጣ ነው የምልህ ወንድሜ። ብቻ ስትል አንተ ጥምቀትን ገንጥለህ ነው አየኸው።
Okay እሺ፣ እሱን የሚያስረዳ
ጥምቀትን ገንጥለህ ከሆነ ብቻ የምትለው እሺ ስጠኝ።
እሱ የሚያስረዳ ልስጥህ።
እሺ።
ሮሜ መጽሐፍ ምዕራፍ 3 ቁጥር 23።
3:23። ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እሺ።
Okay፣ እዚህ ጋር ጥምቀት አለ ለመጽደቅ። መጽደቅ የኃጢአት ስርየት አይደለም፣ መዳን አይደለም።
Okay፣ በጣም ጥሩ። በጣም ጥሩ። ችግር የለውም። እሺ አስተውል። ሁሉ ኃጢአትን ሰርተዋል። ጌታችን የሞተው ስለምናችን ነው? ስለ ኃጢአታችን አይደል?
ያ።
ስለ ኃጢአታችን በሞተው ሞት ላይ የእኛ ድርሻ አለበት? የእኛ ሱታፌ አለበት?
በፍጹም።
የለበትም። ስለዚህ እኛ በክርስቶስ የተደረገውን ያንን ለምሳሌ በአይሁድ ልማድ መገረዝ አለባቸው አይደለ? የእግዚአብሔር ልጅ ለመባል የሆነ ማዕረግ ያለባቸው ነገር አለ አይደል?
በትክክል። ያ።
እኛ ግን ጽድቅን ያገኘነው የሆነ ነገር ሰርተን አድርገን አይደለም ነው። የትኛው በኃጢአታችን ምክንያት ሲሞትልን ጌታ ከእኛ የተዋጣ ነገር የለም።
እውነት ነው።
ኃጢአተኞች ነበርን፣ ገባ? የቁጣ ልጆች ነበርን። እንደውም ስማችን እኮ የቁጣ ልጆች ነበር የሚለው። ግን ከጥልቅ ፍቅሩ የተነሳ ከመውደዱ የተነሳ ምን አረግን? ኃጢአተኛ ብንሆንም ምን አረገን? ወደደን። በዚህ መውደድ ውስጥ እኔና አንተ ያዋጣነው ነገር አለ? የለም አይደል?
የለም የለም።
የለም። Okay፣ ያየው ይሄ አሁን ምን ይላል? አስተውል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት ይላል። አየው በኩል እንዲያው በጸጋው ይጸድቃሉ። አዎ ክርስቶስ ጽድቃችን ነው። ክርስቶስ ትምክህታችን ነው። ክርስቶስ ለእኛ ለኃጢአተኞች ሲል ሞተ ብለን እናምናለን። በዚህ መሞት ውስጥ ከኛ የተሳተፍነው ከኛ የተዋጣ ነገር የለም። Okay የለም። እንዲሁም ይላል መሰለ ዝቅ ስትል ይሄን ያለበት ምክንያት ምንድነው ላስረዳ። ይኸው ምን እንደሚል ይሄ ሁሉ የተናገረበት ምክንያት by the way ከላይ ከፍ ስትል የአይሁዳዊ ብልጫው ምንድን ነው? የመገረዝ ጥቅሙስ ምንድን ነው? በአይሁዳዊና አስተውል በአሕዛቦች መካከል ምን ነበረ? አሕዛብ ማለት ከጣዖት አምልኮ የመጡ ናቸው። ታውቃለህ አይደል? አይሁዶች ደግሞ የተገረዙ ናቸው። ጭቅጭቅ ነበረ። Okay አይሁዶች እንበልጣለን እንበልጣለን ይሉ ነበረ። ምክንያቱም በመገረዝ እኛ ሕግ አለን ይላሉ። አሕዛቦች ደግሞ በጥምቀት ነው የተቀላቀሉት የመጡት። አየህ፣ በእምነት በሚገኘው ሕግ ሳይጠበቅ ግርዘት ሳይደረግ ምናምን ያን ሁሉ የኦሪቱን ሕግ ሳይጠብቁ በእምነት ነው ወደ ጌታ ህብረት የመጡት። አየህ፣ ስለዚህ ይከራከሩ ነበር እነማ እና አይሁድ። ስለዚህ ምን አለ? የአይሁዳዊ ብልጫ ምንድን ነው አለ። ከቁጥር 1 ጀምሮ አንብበው ወንድሜ በቅንነት። ከዛ እንዲቀጥሎ ይሄን ከመለሰ በኋላ ዝቅ ስትል እንዲህ ይላል፣ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ አለና ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? አየው፣ የአሕዛብስ ደግሞ አምላክ አይደለምን? እንዴ የአይሁድ ብቻና አሕዛብን የሚለው ለምን አመጣው ስታስበው ወንድሜ?
ምን ስለነበር ነው በመካከላቸው በሁለቱ?
በአይሁድና በአሕዛብ መካከል already እነዛ የእግዚአብሔር ልጆች ነን
ክርክር ነበር። Exactly። በጣም አሪፍ።
ጸድቀናል ብለው ስለሚያምኑ እነዚህ አምላክ የለሾች ስለነበሩ በዛ ምክንያት ህብረት አልነበረም።
በጣም ጥሩ። አየህ እነዚህ በመገረዝ ሕግን በመጠበቅ ጸድቀናል ብለው የሚያምኑ ናቸው። የክርስቶስ ደግሞ የተሰጠን ጽድቅ ደግሞ በመገረዝ ባለመገረዝ ሕግን በመጠበቅ አይደለም፣ የኦሪቱን ሕግ በመጠበቅ አይደለም፣ መስዋዕት በመሰዋት የእንስሳት ደም በማፍሰስ የሚደረገው አይደለም አይደለ? አሁን የአዲስ ኪዳኑ በእምነት የምትገኝ ናት እንጂ በመገረዝ ባለመገረዝ የምትገኝ አይደለችም አይደል? ወይም የእንስሳት ደምን በማፍሰስ የምትገኝ አይደለችም።
በትክክል።
በእምነት ነው የምታገኛት። Okay።
ያ።
ስለዚህ ምን አለ? ያው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን እንጂ አለና ወይስ እግዚአብሔር እንዲሁም እዚህ ጋር ያው ያለ ሕግ ስራ በእምነት አለ አይደለ?
በትክክል።
ግን ደግሞ ምን አለ ከላይ? በእምነት ሕግ ነው እንጂ ደግሞ አለ። አየው እዚህ ጋር ያለ ሕግ ስራ በእምነት አለና መልሶ ግን በእምነት ሕግ ነው እንጂ አለ ጽድቅ የሚገኘው አለ። ያው ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ አለ። አየህ የስራ ሕግን የትኛውን መገረዝ፣ ይሄ አይሁዶች የሚመጻደቁበትን አሕዛብን የሚያሸማቅቁበትን ከአሕዛብ የመጡትን እነሱን ነገር አይደለም። አሁን በእምነት ሕግ ነው እንጂ። ከዛ ምን አለ? ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አይደለምን? አዎን፣ የተገረዝን ያው ስለ እምነት ያልተገረዝንም በእምነት የሚያጸድቅ። አየው፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ አለው ሕግን በእምነት እንሽራለንን? አይደለም፣ ሕግን ግን እናጸናለን አለ። አየው። ስለዚህ የሆነች ነገር መዘዝ ካልክ ትሳሳታለህ። አውዱ ለምንድን ነው ይሄን የተናገረው?
አሁን እኮ አሁን ያወራኸው ታዲያ አሁን ያወራኸው ምንድን ነው የሚለው? ምንድን ነው ሀሳቡ?
ሀሳቡን መሰለ ወንድሜ፣ ጥምቀት አያስፈልግም አይደለም፣ ክርክር ነበረ እኮ አልኩ። አሁን ያወራው አይሁዶች በዚህ በሕግ ስራ ነው የጸደቅ ነው በመገረዛችን እንዲያው የኦሪቱን ሕግ በመጠበቃችን እንስሳት እየሰዉ ደም እያፈሰሱ እንደዚህ እያደረጉ ይመስላቸው ነበር። አየህ እነሱ የጸደቅ ነው በዚህ ነው ብሎ ያምኑ ነበረ። አሕዛብ ደግሞ ሕግ የላቸውም። የመጡት ወደ ጽድቅ የመጡት ወንጌል ተሰብኮላቸው በእምነት ነው የመጡት። አየው የአሁኗ ጽድቅ የምትገኘው አንድ ስማኝ፣ ቆይ አንዴ ስማኝ ወንድሜ፣ ስለ ጥምቀት አያስፈልግ
ስለዚህ እያልኩ ያለው ይህንን ነው መዝሙር አሕዛብ ወደ ጽድቅ የሚመጡ በእምነት ነው የኔ ሀሳብ።
ቆይ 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 ይኸውልህ ገባኝ። ይኸውልህ ወደ ጽድቁ የሚመጡት በእምነት ነው። በእምነቱ ይመጣሉ ማለት አስተውል፣ እዚህ ክፍል ላይ እምነት ብቻ እያለ አይደለም። ምክንያቱም ከአሕዛብ የመጡት ሁሉ ያልተጠመቁ ማንም የለም። ቅድም እኮ አሳየሁህ። መጽሐፍ ቅዱስን በምላት ማጣት አለብህ ወንድሜ፣ በምላት ሮሜ ብቻ አይደለም፣ መጽሐፍ ቅዱስ ሁሉ connect ያደረገ ነው። ስለዚህ ወደ ከአሕዛብ የመጡት በጥምቀት ነው የመጡት። አየህ፣ አምነው ተጠምቀው ነው የመጡት። ያለ ጥምቀት ወደ ቤተክርስቲያን የተጨመሩ ማንም የለም። አይሁዶች ደግሞ ይመካሉ። ምን እኛ መገረዛችን የአብርሃም ልጅ መሆናችን እያሉ የሙሴ እያሉ ይመጻደቃሉ። ያንን እያሳየ ነው እንጂ ጥምቀት አያስፈልግም እያለ አይደለም። የአሁኑ የአዲስ ኪዳኑ ጽድቅ በመገረዝ ባለመገረዝ በብሉይ ኪዳን በነበረው የሚገኝ አይደለም። ስራ መስራት አለብህ። አየው የብሉይ ኪዳኑ ልክ እንደ አይሁድ ሰንበትን ጠብቀ ተገርዘ ምን ብለ ምን ብለ ምን ብለ እነዚህን ሁሉ መጠበቅ አለብህ በብሉይ ኪዳኑ። በሐዲስ ኪዳን ግን ይህ ቀርቷል። መገረዝ አለመገረዝ አይጠቅምም። አሁን ያ በእምነት ነው ያንን ጽድቅ የምታገኘው። Okay፣ በእምነት አስተውል። በእምነት ነው ሲባል ግን በእምነት ብቻ የሚል ግን አይደለም። ምክንያቱም ይህንን ያስተማሩነ ቅዱስ ጳውሎስ ሐዋርያቱ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የሚል የጌታ ትእዛዝ አለ። አየው፣ እያጠመቃችሁ ደቀ መዝሙር ያድርጓቸው ብሏል። ስለዚህ ከክርስቶስ ክርስቶስን የምንለብስበት ከክርስቶስ ከሞቱና ከትንሣኤው ጋር አንድ የምንሆንበት ጥምቀት ያልፈጸመ ከአሕዛብም ሆነ ከአይሁድ ወገን ማንም የለም። ወደ ክርስትና ወደ ክርስቶስ ህብረት ሲጨመሩ።
Okay። ስለዚህ በአጠቃላይ የኔ ሀሳብ ግልጽ ነው። ሰው በሚጸድቀው በእምነት እንጂ ሌላ በእምነት ላይ ሌላ ነገር በመጨመር አይደለም። ጥምቀት የእምነቱን መገለጫ ማሳያ፣ የምንመሰክርበት መንገድ ነው ብዬ ነው የማምነው።
መልካም።
ግን ሰዎች ካልተጠመቁ አይድኑም የሚለው የኦርቶዶክስ ትምህርት እሱ ስህተት ነው የኔ አቋም። የመጽሐፍ ቅዱስም ሀሳብ እንደዛ ነው።
እሺ ጥሩ፣ ችግር የለውም። እንግዲህ ለሰሚው እንተዋለን፣ ለአንተም ለእኔም እንተዋለን። አንተም ማጠቃለያ ስጥ፣ እኔም ማጠቃለያ ልሰጥ። እኔ ደግሞ የጌታን ትምህርት አልቃወምም፣ የራሴን ፍቃድም አልጨምርም አልቀንስም። ማርቆስ ወንጌል ምዕራፍ 16 ቁጥር 16 ጌታ እንደነገረን የሚድነው ማን ነው አለን? ያመነ የተጠመቀም ይድናል ተብሏል። ስለዚህ አንድ ሰው የሚድነው ሲጠመቅ፣ አምኖ ሲጠመቅ ነው ብለን እናስተምራለን። ያመነ ድኖ ይጠመቃል አይልም፣ የተጠመቀ ድኖ ያምናልም አይልም። የሚለው ምንድን ነው? ያመነ የተጠመቀ ይድናል። የእኔ ጉዳይ እዚህ ላይ ነው። የሚድነው ለመዳን ነው እየተጋን ያለ ነው። የምድነው እንደ ጌታ ትምህርት ያመነ ይጠመቀ። ስለዚህ አንድ ሰው አምኖ ድኖ ይጠመቃል የሚል የጌታ ትምህርት የለም። እኔ የጌታ ትምህርት ተቃዋሚ አይደለሁም። የራሴንም ሀሳብ አላስቀምጥም። ለ1000 ምናምን ዓመት ሙሉ አባቶቼ ያስተማሩኝ፣ ሐዋርያትም ያስተማሩኝ፣ ጌታም ያስተማረኝ ትምህርት ምንድን ነው? አንድ ሰው ሲጠመቅ አምኖ የተጠመቀ ይድናል። ጥምቀት ለድነት ብለን እንፈጽማለን። ያልተጠመቀ ከጌታ ከሞቱና ከትንሣኤው ጋር ህብረት አይኖረውም። ጌታንም አይለብስም፣ አሮጌው ማንነቱንም አይቀብርም፣ በአዲስ ተፈጥሮም አይነሳም። ስለዚህ ጥምቀት ለድነት ብለን እናስተምራለን። እግዚአብሔር ይስጥልኝ። ማነው ጆስዬ፣ ረጅም ሰዓት ታግሰህ
Okay፣ በዚህ አሁን በማርቆስ 16 16 መሰረት by the way 98 በላይ percent ኦርቶዶክስ የሆነ ሰው አልዳነም ማለት ነው።
አሉባልታ።
እንደዚህ ከሄድን ለምን ኦርቶዶክሳውያን እኔንም ጨምሮ ድሮ ሳናምን ስለተጠመቅን በ40 ቀንና በ80 ቀን ስለምንጠመቅ።
አሉባልታ፣ አሉባልታ። ኧረ አሉባልታ። አሉባልታ። አልሰማኝም እኮ አሉባልታ። እንደዛ ከሆነ የመካነ ኢየሱስንም አውጥቼ ላሳይክ ነው። መካነ ኢየሱስ ሕፃናት ሲወለዱ የውርስ ኃጢአት ስላለባቸው ካልተጠመቁ አይድኑም ብላ ታስተምራለች። ስለዚህ መካነ ኢየሱስም አልዳነችም ማለት ነው አይደል በአንተ?
ይሄንን አቋም የምትይዝ ከሆነ በትክክል።
አይ በጣም ጥሩ እንግዲህ ስለዚህ ላሳይ የእምነት መግለጫዋን።
No፣ አይ ስለ ኦርቶዶክስ ንገረኝ። አንተ አምኖ ተጠምቆ ነው ሰው የሚድነው ካልክ አንድ ኦርቶዶክሳዊ በ40 ቀንና በ80 ቀን ሊያምን የሚችልበትን መንገድ አሳየኝ መጀመሪያ።
እሺ መልካም። ስለዚህ ወደ የኔ ልመልስልህ፣ ችግር የለውም። የራስን ቤተ እምነትም አታውቃትም ማለት ነው። ግን የኔ ልመልስልህ አሁን የመጨረሻ ነው በቃ። እሺ በጣም ብዙ አሰለቸን መሰለኝ። እሺ ሰው ዮሐንስ ወንጌል ምዕራፍ 3ን ላሳየ ምሳሌ ምዕራፍ 3 ላይ ቁጥር 3 ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ሰው የተባለው ትልቅ ሰው ነው፣ ትንሽ ሰው ነው፣ teenager ነው፣ አሮጌ ነው፣ አሮጊት ነው፣ ሽማግሌ ነው፣ ህፃናት ነው። ሰው ማለት ማለት ነው
ሰው ሰው ነው።
ሁሉንም ይጠቀልላል።
ሁሉን ሰው የሚለው ሀሳብ ሁሉንም ይጠቀልላል። ግን ለማመን ማወቅ ያስፈልጋል።
ገና ነኝ እኔ ገና ነኝ እኮ እሱ ጋር እሱ ጋር አልመጣሁም።
እምነት ከመስማት ስለሆነ መስማትም በእግዚአብሔር ቃል ስለሆነ የእግዚአብሔርን ቃል ሰምቶ ሚያምን ነው አመነ የሚባለው።
ኧረ ተው አሉባልታ እያዳመጥክ እንዴ ምን ሆነሃል ወንድሜ? እያዳመጥክ እንጂ እንዴ ገና እኮ ነኝ። እሺ ሰው ከውሃና ከመንፈስ ካልተወለደ ሲል ሰው የተባለው ማን ነው እዚህ ጋር?
እንግዲህ እዚህ ጋር ሰው የተባለው ማን ነው ካልከኝ ሰው የተባለው ነው ሰው የተባለው።
ግጥም እየገጠምክ ነው እንዴ ወንድሜ?
እንዴ ምን እንድልህ ነው የጠበቅከው? ይኸው እንደዚህ ሰው ከውሃና ከመንፈስ ካልተወለደ በቀር የሚለው ሰውን አይደል እንዴ? ታዲያ ሌላ ምን አለ? ምንም ፈልገን ምን እንድል ነው?
ሰው ማለት አሉባልታ ይቅርታ ስላልኩ ሰው ማለት አጠቃላይ ሁሉንም ሴትንም ወንድንም ሕፃንንም ትልቅንም አጠቃላይ ሰው ይባላል። እንደዚህ ብለህ መልስ። ሰው ሰው ነው ሳይሆን
Okay፣ ህፃናትን ካስገባን ደግሞ ህፃናት ማመን የሚችሉት በ40 ቀን ወይ በ80 ቀን ነው ወይ?
እኔ እሱን አልጠየኩም። ሰው ማለት ማለት ነው ያልኩህ በዚህ
እዚህ ጋር የሰውን አብራራለት አሉባልታ።
እሺ ሰው ማለት አሁን እሱ ጆሲ ባለው መሰረት ሰው ማለት ወንድም ሴትም ትልቅም ትንሽም ነው ሰው ማለት።
ወይ ጉድ! በዚህ ክፍል ሰው ማለት ማለት ነው ጆሲ እንዳለው ሰው መጽሐፍ ቅዱስ እንዳለው ዮሐንስ ወንጌል ምዕራፍ 3 ላይ ሰው ማለት ማለት ነው።
እንዴ ሰው ማለት እንግዲህ ሰው ማለት ህፃናትንም ወንድ ሴትንም ይጨምራል።
Okay ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። እሺ ህፃናት ወንድም ሴትም ትላልቆችም ሰው ናቸው አይደል?
በትክክል።
እሺ ህፃናት እንዴት ነው ከውሃና ከመንፈስ የሚወለዱት?
ህፃናት እንዴት ነው ከውሃና ከመንፈስ የሚወለዱት? ምናልባት በዚህ ክፍል በጥምቀት ነው ካልን ሰው ለመዳን ደግሞ ማመን አለበት።
እኔ አላልኩም። በአንተ ትምህርት ወንድሜ ተወው እሱን። በአንተ ትምህርት ህፃናት ከውሃና ከመንፈስ የአንተን ትምህርት ንገረኝ ያልኩታል እኮ የአንተን ትምህርት ንገረኝ።
ለምን ተዋለው? ለምን ተዋለው? ሰው አምኖ የሚጠመቅና የሚድን ከሆነ ህፃናት አምነው ይድናሉ ወይ ነው የኔ ጥያቄ እኮ እሱ ነው እንጂ ዮሐንስ 3 አይደለም የኔ ጥያቄ።
አሉባልታ እየሰማኸኝ አይደለም።
የኔ ጥያቄ ማርቆስ 16 ነው።
ይኸውልህ እያዳመጥክ እንጂ እንዴ Okay፣ መጽሐፍ ቅዱስን እኛ ገነጣጥለን የምንረዳ ከፋፍለን የምንረዳ አይደለንም። እኔ ክርስቲያን ነኝ። ሰው ከውሃና ከመንፈስ ካልተወለደ በቀር ሲል ሰው የተባለው ሁሉንም ነው አልከኝ። ህፃናት ይጨምራል፣ አዋቂዎችንም ይጨምራል አልከኝ። ህፃናት ከውሃና ከመንፈስ እንዴት ነው የሚወለዱት?
ህፃናት ከውሃና ከመንፈስ በዚህ ክፍል መሰረት የውሃ እኔ በመጀመሪያ ቅድምም ነግሬሃለሁ፣ የውሃ ጥምቀት ነው ብዬ አላምንም ብዬሃለሁ።
በቃሉም ቢሆን ያዘው ችግር የለውም።
በማላምንበት ነገር ላይ
በቃሉ ህፃናት አሉባልታ፣ እኔ ጥምቀት በል አላልኩም።
እሺ፣
ህፃናት ከውሃና ከመንፈስ እንዴት ነው የሚወለዱት ነው ያልኩት ጥያቄ።
ከውሃና የትኛው ውሃ?
ኧረ ጉድ! ጆስዬ ቢበቃ አይሻልም? በቃ I think በቂ ነው።
ግን ያልመለስክልኝ የሸሻው ጥያቄ ወንድም ያሬድ፣ መዝሙር ያሬድ፣
አሉባልታ ብሸሽ ኖሮ እስካሁን ድረስ ይኸውልህ፣ ብሸሽ ኖሮ ስማኝ ወንድም፣ ቆይ አንዴ ስማኝ፣
ህፃናት በ40ና በ80 ቀን ያምናሉ የሚለውን ነገር ልትነካው አልፈለክም።
በቃ ምንም እየሰማኝ አይደለም ጆሲ።
ለዛ ነው ወደዚህ ክፍል የመጣው።
አሉባልታዬ የኔ ይሰማል አይደል? ያሬድ ሊያስረዳ የፈለገው ያሬድ ሲያስረዳ ከመጀመሪያው ጥርት አድርጎ ነው ሊያስረዳ የፈለገው። ሲቀጥል ያንተ ጥያቄ ስትጠይቀው የእሱን እየሰማኸው አይመስለኝም፣ እንደኔ ማለት ነው። እሱ የሚልህን እየሰማኸው አይመስለኝም እና ለዛ ይመስለኛል አለመግባባቱ። Anyways ያሬድንም ማርከም ነው። አንተም ወንድሜ ለምን ትደክማለህ? እዚህ ጋር እናቁም አይመስልህም? አሉባልታ
በቂ ነው ጆሲ። I think እስካሁን የተናገርነውንም ለፍሬ አድርግልን፣ ብዙ ነገር ተምረናል ብዬ አስባለሁ። Hopefully
እኛማ እየተማርን ነው።
አሉባልታም የሆነ ነገር ይዟል፣ እኔም አግኝቻለሁ፣ ተምሬያለሁ ከአሉባልታ፣ እሱም የሆነ ነገር ይዟል ብዬ አስባለሁ። ጥሩ ውይይት ነበረን፣ ግን መላፋት ደግሞ አያስፈልግም አንዳንዴ።
ግን በጣም ነው ማዝነው ያሬዶዬ፣ እኔ በጣም ነው አሁን በመጨረሻው conclusion በጣም ነው ማዝነው።
ኧረ ቆይ ቆይ፣ ኧረ እኔ እያመሰገንኩ ነው። ቆይ አንዴ አሉባልታ፣ ኧረ ተው አዳምጥ።
ለምንድን ነው ማዝነው?
ተራ በተራ
የ80ና የ40 ቀን ልጅ እንዴት ያምናል የሚለውን ልትነካው አልፈለክም።
እየሰማኝ ነው። እሺ
የምወደው ወንድሜ ነህ።
አይ እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ህፃን ልጅ በ40ና በ80 ቀን ማመን ይችላል?
ኧረ ተው አዳምጥ።
አሉባልታ እናቁመው በቃ እሱም ስላ እንትን ስለሆነ ይቁም እዚህ ጋር ብለን ነው። እሺ
አይ የስራ ሳይሆን ምንም እንትን እየተግባባንም ስላልሆነ የግድ መግባባት አይጠበቅብን። ሌላ ቀን ግን በደንብ አድርጌ ስለ ህፃናት ጥምቀት ከታሪክ ከ early ቤተክርስቲያኗም ከመጽሐፍ ቅዱስም አሳይሃለሁ። Even በመጽሐፍ ቅዱስ የአንተ ልጅ ራሱ ተስፋ እንደሌለው ሁሉ አሳይሃለሁ። የአንተ የፕሮቴስታንቱ ልጅ ተስፋ እንደሌለው፣ የእኛ እድሜ ኦርቶዶክስ ልጅ ሁሉ ተስፋ እንዳለው፣ የዘላለም ሕይወት እንዳላቸው ሁሉ አሳይሃለሁ። አንተ ግን የአንተ ልጅ የዘላለም ሕይወት እንደሌለው ተስፋ እንደሌለው አሳይሃለሁ። ይሄን ደግሞ ማሳይ ከኔም ብቻ አይደለም፣ ከራስ ቤተ እምነት ከመካነ ኢየሱስም ጭምር አንተን ራሱን እንደምትልህ እሱን ሁሉ አሳይሃለሁ። ሁለቱንም አድርጌ የእኛንም የመካነ ኢየሱስንም አጠገብ ያለችውን እሱንም ሁሉ አሳይሃለሁ እና ችግር የለውም። ለዛሬ እዚህ ጋር ይብቃን። የተማርነውን ያህል ይዘናል። በሌላ ቀን ግን hopefully እዚሁ ቤት እንገናኛለን ብዬ አስባለሁ። በደንብ እንማማራለን እና አመሰግናለሁ። በእኔ በኩል ጥሩ ውይይት አድርገናል። እግዚአብሔር ይስጥልኝ።
ያሬዶ thank you።
እሺ እኔም አመሰግናለሁ ያሬዶዬ፣ በጣም ነው የምወድህ፣ በጣም ነው የማመሰግነው። የታወቀ ነው ያንተ ማንነት። ከአንተ ጋር አይደለም የሀሳብ ልዩነቴ፣ ያው በአስተምሮ ደረጃ ነው። አንተ በጣም የተወደድክ ወንድም ነህ። Thank you ዮስዬም እንደዛ።
አሉባልታ thank you ለነበረን ጊዜ። እሺ የእኔ አባት።
እሺ።
ጆሲ በጣም ረጅም ሰዓት ወሰድንብህ።
ያሬዶ thank you በጣም።
አይ አይ ችግር የለውም ግን I guess ብዙ ነገር አግኝተሃል ብዬ አስባለሁ።
ኧረ no ኧረ እኔ ችግር የለም በጣም yeah ያሬዶ አንድ ጥያቄ ልጠይቅ እኔ።
እሺ።
ቀላል ጥያቄ። ሐዋርያቶች ተጠምቀዋል 12ቱ?
Okay፣ በጣም ጥሩ። እንግዲህ ይህን ጥያቄ ብዙ ጊዜ ይነሳል በወንድሞቻችን። እኛ መጀመሪያ መቼም መጽሐፍ ቅዱሱ ሁሉን ነገር ማስቀመጥ መጽሐፍ መናገር የለበትም ብለን እናምናለን። Okay፣ ለምሳሌ አሁን ቅዱስ ጴጥሮስ እንዲህ ብሎ ተናገረ። ይኸውልህ ጥቅስ ልስጥህ። በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ ቅዱስ ጴጥሮስ። አየው፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ አይደል? ስለ ጥምቀት እያወራ ነው አይደል? ጴጥሮስ ምን አለ? ያድነናል አለ። ራሱንም ጨምሮ ምን ያደርገናል አለ? ያድነናል አለ።
ስለዚህ በመጽሐፍ ቅዱስ specifically ሐዋርያት መቼ ተጠመቁ? ምክንያቱም በሐዋርያቱና በነቢያቱ ትምህርት ላይ ተመስርታችኋል ከተባልን የእኛ እምነት ምንድነው? እንደ ኦርቶዶክስ እይታዎች አሉ የተቀመጡ። ለምሳሌ አንዳንድ እይታዎች የቤተክርስቲያን አባቶች የዮሐንስ ወንጌልን ይዘው እይታ ነው እንዳልከው ነው። የዮሐንስ ወንጌል ምዕራፍ ቆይ እሱን ልስጥህ። አምላካችን ክርስቶስ በዕለተ ሐሙስ ከሐዋርያቱ ጋር አንድ ይሄን ይዘው አባቶቻችን በዚህ ጊዜ በረቂቅ በሆነ ምስጢር በጌታ ያን በውሃ ሊደረግ የነበረውን ሚስጥር አስቀድሞ ተፈጸመላቸው ብሎ የሚያስተምሩ አሉ። Okay፣ እሺ፣ እሱን ጥቅስ ልስጥና እናንብበው። ቤተክርስቲያን ግን በዚህ ቀን ተጠመቁ፣ በዚህ ቀን አልጠመቁም ብላ ዶግማ ሰርታ ይሄ ነው አትልም። ግን እናምናለን ሐዋርያቱ ተጠምቀዋል። ሐዋርያቱ ጌታ ባወቀ ምክንያቱም የማያምኑበትን ትምህርት መልሰው እኛን አያስተምሩንም አይደል እንዴ? አይደል? ስለዚህ አንዴ ቆይ ጥቅሱን ላውጣውና እናንብበው። እሺ፣ የዮሐንስ ወንጌል ምዕራፍ 13 ላይ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 13
ቁጥር ስንት ላይ?
ቁጥር 12 ጀምሮ ወይም ከእንትን እንጀምር፣ ከአንድ ጀምሮ እናንበው፣ ላንብብልህ። ኢየሱስም ከፋሲካ በኋላ በፊት ከዚህ ዓለም ወደ አብ የሚሄድበትን ሰዓት እንደደረሰ አውቆ በዛ ዓለም ያሉትን ወገኖች ወደዳቸው፣ እስከ መጨረሻ ወደዳቸው። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንደሰጠው ሐሳብ ከገባ በኋላ ኢየሱስ አብ ሁሉም በልጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንደሚሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቀውም። አስተውል። እግሩን ሊያጥበው ጀመረ። ከዛ እኔ የማደርገውን አሁን አንተ አታውቀውም አለው ጌታ። በኋላ ግን ታስተውላለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከኔ ጋር እድል የለህም ብሎ መለሰለት። አየው፣ አሁን ይህንን ይዞ አባቶቻችን የዚህን ጊዜ ሐዋርያቱ ጥምቀት ተፈጸመላቸው ይላሉ። ምክንያቱም ከምን ጋር አያይዘው እይታ ነው እንዳልኩ የተለያየ view ዎችን ያስቀምጣሉ አባቶቻችን። ምክንያቱም እኛ ቅዱስ ትውፊት አለን ብለን እናምናለን። ገባ? So አባቶቻችን ይሄን ይዘው የዚህን ሰዓት በዚህ ምስጢር በዚህ ነገር ረቂቅ የሆነውን የጥምቀትን ጸጋ አገኙ ብሎ የሚያስተምሩ አባቶች አሉ። ምን ስለሚል እግርን ካላጠብኩ ከኔ ጋር እድል የለህም ብሎ አየው። ስለዚህ ጌታ እግር ማጠብና ለማጠብ አይደለም ማለት ነው እያደረገ የነበረው አይደል? እግር መታጠብና ለመታጠብ እንዴት እድል ፈንታን ይወስናል አይደል? የሆነ እየተደረገ ያለ ረቂቅ ሚስጢር አለ ከእግር መታጠብ ጋር አያይዞ ማለት ነው። ይሄንን በመመልከት አባቶች እድል ፈንታን አያይዞ፣ ምክንያቱም ከጌታ ጋር እድል ፈንታ አለ ማለት ምን ማለት ነው? ከጌታ ጋር ድርሻ አለ፣ ህይወት አለ፣ ህብረት አለ ማለት ነው። ከጌታ ጋር እድል ፈንታ የለህም ደግሞ ማለት ነው ከጌታ ጋር ህብረት የለህም ማለት ነው። ስለዚህ ቅዱስ ማን ነው? ቅዱስ ጴጥሮስ አታጥበኝ የሚስለው ጌታ ቅዱስ ጴጥሮስ የመሰለው እግሩ መታጠብ ብቻ ነው የመሰለው። ጌታ ግን no፣ እግርን ብቻ አይደለም ማጥብህ ከእድል ፈንታ ጋር እያዘብህ መለሰለት። ከዛ ምን አለው ጴጥሮስ? ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። እድል ፈንታ ሲለው ማለት ነው። ኢየሱስ ምን አለው? የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹህ ነው። አየው፣ የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም ማለት። ይሄ ማለት በቃ ገላችሁ ሳትታጠቡ ቆሻሻ እንደሆናችሁ ቆዩ እያለ ነው ጌታ? አይደለም አይደል? አይደለም። የሆነ እየፈጸመው ያለ ረቂቅ ነገር አለ ጌታ። ምክንያቱም ጌታ በሚያውቀው ለሐዋርያቱ የሚያደርግላቸው ነገር እንዳለ ያሳያል። ይህን ይዘው አባቶቻችን የዚህን ጊዜ እግራቸውን ሲያጥባቸው አጠበ እንትን የንስሐ ልብ ለንስሐ የሚሆነውን ዝግጅት አደረገላቸው። ምክንያቱም እግራቸውን ካጠበ በኋላ ነው ቁርባን የሰጣቸው። አየህ ዮሴ፣ እግራቸውን ካጠባቸው እግራቸውን ሳያጥብ አይደለም ቁርባን የሰጣቸው፣ እግራቸውን ካጠበ በኋላ ነው። አየው። ስለዚህ ይህን አያይዘው ሐዋርያቱ የዚህን ጊዜ ጥምቀት ተፈጸመላቸው ይላሉ። የተለያየ እይታ አለ። ግን universally ግን ኦርቶዶክስ ቤተክርስቲያን የሚያስማማ ምንድን ነው? ባይጻፍልንም እንኳን ሐዋርያቱ የሚያስፈልጋቸው ነገር ሁሉ ፈጽመዋል ብለን እናምናለን። ምክንያቱም በሐዋርያቱና በነቢያቱ ትምህርት ቆማችኋል ከተባልን፣ ሐዋርያቱ ደግሞ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ከተባለ፣ አየህ አሁን ትምህርቱን እኛ የምናደርገው ሐዋርያቱ ምን አደረጉ ነው አይደል? ሐዋርያቱ ምን አደረጉ? አይ ጥምቀት አያስፈልግም ብለዋል። እኛ በቃ አላሉም። ሲያጠምቁ ነው ያየው። ጌታ ደግሞ ምን አለ? ይህቺ ጥምቀት ግዴታ ስለሆነች አጥምቋል። ስለዚህ ሐዋርያቱ አጥምቆ ተጠምቋል አልተጠመቁም፣ to be honest ምንም ይሄ ጥያቄ ውስጥ የማይገባም። ለአንድ ክርስቲያን እንኳን እንደዚህ ብሎ አሁን ሐዋርያቱ ድኗል አልዳኑም ብትለኝ አሁን በጣም ነው የሚያስገርመው ይሄ ጥያቄ አይደል? አንተን የመዳንን መንገድ ያሳየ ሐዋርያ አልዳንም ድኗል ብትል ትጠራጥረዋለህ? ስለዚህ የተለያየ ጊዜ የተፈጸሙ ነገሮች ሊሆኑ ይችላሉ። መጽሐፍ ቅዱስ ግን አልዘገበልንም። አልዘገበልንም ማለት ግን አልተጠመቁም ማለት ግን አይደለም።
እሺ።
ሰው እይታዎች ግን አሉ እንዳልኩ አሁን ይሄን ይዘው የሚያነሱ አሉ። ለምሳሌ የሐዋርያት ስራ ምዕራፍ 2ን ይዘው በመንፈስ ቅዱስ ደግሞ ተጠምቋል የሚሉም አሉ። ምክንያቱም ጌታ ምን አለ? ከጥቂት ጊዜ በኋላ ትጠመቃላችሁ አይደለ? በእሳት ትጠመቃላችሁ የሚሉ አለ አይደል?
አዎ።
እሱን ይዘው የዛን ጊዜ ጥምቀት ተፈጸመላቸው የሚሉም አሉ። አየህ፣ በዛም ሆነ በዚህ ግን ሐዋርያቱ ጥምቀት የሚባለውን ጸጋ አግኝተዋል ማለት ነው። አየህ፣ አሁን አንድ ፕሮቴስታንት አምጥቼ ጌታ እግርህን ካላጠብኩኝ እድል ፈንታ የለም ያለው ለምንድን ነው? ግን የሚመልስልኝ ሰው የለም፣ እርግጠኛ ነኝ። አየው። ስለዚህ መጽሐፍ ቅዱስን እንደ ምልአት እንደሚረዳ ሰው፣ በምልአት እንደሚገነዘብ ሰው ስናይ ሐዋርያቱ በጥምቀት የምትገኘውን ጸጋ ልጅነት፣ ጌታን መልበስ፣ ከጌታ ከሞቱና ከትንሣኤው ጋር መተባበር ፈጽመዋል ብለን እናምናለን። ምክንያቱም ከጌታ ከሞቱና ከትንሣኤው ጋር ህብረት ሳይደረግ መዳን የለም። አየህ፣ እንዴት ህብረት አድርገዋል? የተጻፈልን ነው። ጴጥሮስ የማያድነውን ያልዳነበትን ጥምቀት ያድነናል ብሎ ይጽፋል ብለህ ታምናለህ ጆሲ? አየህ፣ እሺ ጳውሎስ አሁን ተጠመቅ፣ አስተውል እንግዲህ ከኃጢአትም ታጠብ ተጠመቅ ተብሏል። አየው፣ ጥምቀት አለች ማለት ነው። አየው፣ በዘመናቸው ሁሉ ጥምቀት ነበረች ማለት ነው። ለምሳሌ ቅዱስ ቁርባን ከሐዋርያቱ ጋር ጌታ አረገ አይደለ ጆሲ?
አዎ።
Okay፣ አሁን ከሐዋርያቱ ከዛ በኋላ ቀጥለዋል አቁመዋል። መቼ መቼ ነው የሚያደርጉት የሚለውን ነገር አታዩም። ግን ምን ይላል? ሀሳቦችን የሚሰጥ ክፍል አለ። ለምሳሌ ሐዋርያት ስራ ላሳይ። ሐዋርያት ስራ እዛው ምዕራፍ 2 ላይ ምን የሚል ቃል ታገኛለህ? የሐዋርያት ስራ ምዕራፍ 2
ቁጥር 8።
መጨረሻው ላይ ቁጥር 46 ላይ በየቀኑም በአንድ ልብ ሆነው ይላል። አየው፣ በየቀኑም በአንድ ልብ ሆነው በመቅደስም እየተጉ በቤታቸው እንጀራ እየቆረሱ ይላል። አየው፣ አሁን እንጀራን እየቆረሱ ማለት normal ምግብ እየበሉ እንደማለት ታውቀዋለህ። እንጀራ የተባለው የጌታ ስጋና ደም ነው፣ ቅዱስ ቁርባን ነው። በየዕለቱ ያደርጉት ነበር ይላል። ይሄን አየው። አሁን አየው፣ ይሄንን ይዘህ ምን ታምናለህ ማለት ነው። Okay፣ እንደ ክርስቲያን አሃ ለካ ቅዱስ ቁርባንን በየዕለቱ ክርስቲያኖች ሲጨመሩ ወደ ቤተክርስቲያን ህብረት ሲመርጡ ያጠምቁ ነበር። ከዛስ ምን ያደርጉ ነበር? ቅዱስ ቁርባን ይሰጧቸው ነበር ማለት አየው። ምክንያቱም ከላይ ያጠመቋቸውን ነው ምን የሚለው ከታች እንጀራ ደግሞ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር የሚለው አየው። ሰው በዚህ እያየኸው compare ማድረግ ትችላለህ። ራሱ ጳውሎስ የተጠመቀ ነው፣ ከኃጢአቱ የታጠበውን በጥምቀት ነው። እና ታሪኩ እነዚህን አሁን በተለይ ሐዋርያቱ ተጠምቆ አልተጠመቁም እይታዎችና ታሪኮች ናቸው። እነሱ የዶግማ መከራከሪያም አይደሉም ሲጀመር። አየህ፣ አሁን ላይ እኔ እናንተ የሚጠበቅብን እኔ ብጠመቅ ባልጠመቅ፣ ብጠመቅ ምን አገኛለሁ፣ ባልጠመቅ ምን ይጎልብኛል የሚለውን ነው። ይሄ ነው ትምህርትና ሃይማኖት የጌታ ትእዛዝ የምትባለው። እየተጫናችሁት ነው፣ ረፍት ስጡት ይላሉ። ተጫነ እንደ ጆሲ?
ኧረ በጭራሽ እንዴ፣ ራሴ አንዴ የምጠይቀው ሁላ ቅድም እኮ በቃ ብዬ እኮ ቻው ማለት ይችላል። እኔ አይደል የጠየኩት? እኔ አልተጫናችሁም። ሲቀጥል እኔ አልደከመኝም። ያሬዴ ግን በጣም እግዚአብሔርን በጣም በልብ ቅንነት ነው የምትናገረው የምታስተምረው ምናምን። እግዚአብሔርን thank you so much፣ እግዚአብሔር ያክብርልኝ።
አሜን አሜን አሜን። ጆስዬ እግዚአብሔር ሁላችንም ያበርታል።
ሰፊ ነው የጥምቀትና እንትኖች በጣም ሰፊ ሰፊ ጥቅሶች አሉና ለወደፊትም የሚጠቅም እንዲሆን በተለይ እንደ ስንወያይ ብትይዛቸው በጣም አሪፍ ነው ብዬ አስባለሁ። አኬም ባለፈው ብዙ ስለሰጠ አንዳንድ ጥቅሶችን ልጨምርልህ እችላለሁ። ለምሳሌ ማርቆስ 16 16ን ያዝ። ወደፊት እንኳን ጥምቀት ላይ ቢነሳ አንደኛ ማርቆስ 16 16፣ ሁለተኛ ደግሞ ሮሜ 6ን ከ3 ጀምሮ ማለት ነው።
ሮሜ 6።
አዎ፣ ከ3 ጀምሮ፣ ገላትያ 3 27፣ ገላትያ 3 27፣ ገላትያ 3 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። አየህ? ስለዚህ በጥምቀት ማን ይለበሳል ማለት ነው? ክርስቶስ። አየህ? እሺ፣ ሌላም ልጨምርልህ። ማርቆስ 16 16ን ያዝ። ማቴዎስ 28 አለልህ። ዮሐንስ 3 5 አለልህ።
ዮሐንስ ወንጌል።
አዎ፣ ከውሃና ከመንፈስ የሚለው ማለት ነው። ቅድም ያየ ነው። ዮሐንስ ወንጌል ምዕራፍ 3 ላይ ያለው ማለት ነው። ምዕራፍ 3 ቁጥር 5 ላይ ያለው። ከሐዋርያት ስራ ደግሞ የሐዋርያት ስራ ምዕራፍ 2 ቁጥር 38፣ የሐዋርያት ስራ ምዕራፍ 22 የቅዱስ ጳውሎስ ማለት ነው። ቅድም ያነበብነው ትዝ ይልህ እንደሆነ። የሐዋርያት ስራ ምዕራፍ 8 ከቁጥር 38 ላይ የኢትዮጵያው ጃንደረባ የተጠመቀው ማለት ነው።
የሐዋርያት ስራ ምዕራፍ 8 ቁጥር
ቁጥር 38።
እሺ። ሰረገላውም ይቆም ዘንድ ነው።
አዎ፣ የኢትዮጵያ ጃንደረባ የተጠመቀው ማለት ነው።
ፊልጵስዩስ ጃንደረባው ሁለቱን ወደ ውሃ ወረደ አጠመቀውም።
አዎ፣ እንዲያውም የሚገርም ነገር ይሄን ብዙ ጊዜ ይህችን ሙግት የምናመቀርባት እኛ ለምንድን ነው? ለምሳሌ አንዳንድ ሰምተህ ከሆነ ጥምቀት ወንጌል አይደለም እንባላለን። እንዲህ ስንወያይ ጥምቀት የወንጌል ክፍል አይደለም ይሉናል። ግን እዚህ ጋር ይሄ የኢትዮጵያ ጃንደረባ ሲያነብ የነበረው ትናንት ነግሬሃለሁ መሰለኝ። ይሄ ትንቢተ ኢሳያስን እያነበበ አላልኩም?
አዎ።
በቃ ከዛ በኋላ አፉን ከፈተና ከትንቢተ ኢሳያስ እስከ ጌታ ወንጌል ድረስ ነገረው ይላል መጽሐፍ ውስጥ አነበው። ከዛ መንገድ ዳር ሲሄዱ ውሃ ሲያይ ሰረገላው እንዲቆም አዞ ልጠመቅ ያለው ይሄ ጃንደረባው ነው የተማረው። አስተማሪው ፊልጶስ ላጥምቅህ አላለውም። አስተውል። ይሄ ጃንደረባው ግን ምን አለ? ውሃ ጋር ሲደርስ በቃ ውሃ እንዳልጠመቅ የሚከለክል ይሄ ውሃ ጋር ደረስን፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። አየህ፣ አሁን በውሃ መጠመቅን እውቀት የት አገኘው ብትል ማን ስላስተማረው ነው ማለት ነው? ከወንጌል ጋር አብሮ ጌታ ማን ነው? ፊልጶስ ስላስተማረው። ምክንያቱም ሳይማር እንዴት ይጠይቃል አይደል? ሳይማር ልጠመቅ እንዴት ይላል? ስለዚህ ከትምህርቱ ጋር አብሮ ምን ተምሯል ማለት ነው? ከወንጌሉ ጋር አብሮ ምን ሰጥቶታል? መጠመቅ የሚለው ትምህርት ሰጥቶታል ማለት ነው። እሺ፣ ኤፌሶን ቅድም የሰጠውን ኤፌሶን ምዕራፍ 5 ከቁጥር 26 እስከ 27 በውሃ መታጠብና ከቃሉ ጋር የሚለው ማለት ነው።
ቅድም እንትን ያልኩት።
አዎ። እሺ፣ ከዛ ደግሞ ምን ልጨምርልህ? በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እና 21 አንድ ላይ ማንበብ ነው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 6።
አንደኛ ጴጥሮስ ምዕራፍ ስንት?
አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 እስከ 21።
አዎ፣ ቅድም ትካርጌ።
አዎ። ከዛ ደግሞ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 6።
በውሃና በደም የመጣ ይህ ነው፣ እሱም ኢየሱስ
አዎ፣ እርሱም ኢየሱስ ክርስቶስ በውሃና በደም ነው እንጂ በውሃ ብቻ አይደለም። እና ብዙ ጥቅሶች አሉ ስለ ጥምቀት አስፈላጊነት። ጥምቀት ብዙ ጊዜ የሚነሳውን by the way እሱን ላንሳልህና ላቁም። ጌታ ላጠምቅ አላከልኝም የሚል ጥቅስ ሲነሳ ትሰማለህ አይደል? ሰምተህ ታውቃለህ? እሱን ሲያነሱ ቅዱስ ጳውሎስ ጌታ ለማጥመቅ አላከኝም ምናምን የሚል ይነሳል። ጥምቀት የወንጌል ክፍል አይደለም ለማለት ማለት ነው። ይህን የምታገኘው አንደኛ ቆሮንቶስ ምዕራፍ 1 አንብቦና ይኸው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ላይ ምን ይላል? እስኪ አንብበው።
17። ለማጥመቅም ክርስቶስ አላከኝምና ወንጌል እንድሰብክ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም።
አዎ አየኸው። አሁን ይሄን ስታነበው ምን ይላል? ለማጥመቅ
ክርስቶስ አላከኝምና ወንጌል
አሁን ይሄን ይዘው ወንድሞቻችን ፕሮቴስታንት ወንድሞቻችን ይኸው ለማጥመቅ ጌታ አላከኝም ብሏል። ስለዚህ ጥምቀት የወንጌል ክፍል አይደለም ይሉናል። አየው። ይሄን ግን ከፍ ብለህ ካላነበብከው ትሸወዳለህ። ከፍ ብለህ ስታነበው ምን ይላል መሰለህ? ምን ይላል? ቁጥር እንዳለ ሙሉን ስታነበው ክርክር ነበር በቆሮንቶስ ቤተክርስቲያን። በቆሮንቶስ ቤተክርስቲያን በጣም ክርክር ነበረ እና ከነበረው ክርክር ውስጥ አንዱ ምን ነበረ? ይኸው ለዛው ዝቅ ብለህ ይነግርሃል። ምን ይላል? ቁጥር 11 እስቲ አንብበው። የነበረውን ክርክር ይነግራል።
ወንድሞች ሆይ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀለውኤ ቤተሰቦች አስታውቀውኛልና፣ ይህም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ።
የአጵሎስ ነኝ።
ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን?
አየክ ምን ነበረ ማለት ነው። አሁን ቅድም ያልኳትን ቃል ብቻ ከነበብኩ ትሸወዳለህ። ስለዚህ ይሄን ለምን ተናገረው? ከፍ ብለህ ስታነብ ምን ይላል? ክርክር ነበር ማለት ነው። አየው በመካከላችሁ ክርክር እንዳለ ሰምቻለሁ አለ። አየው ክርክሩ ምንድን ነው አለ? እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጌ ነኝ እያሉ ምን ያደርጋሉ? ይከፋፈላሉ። አየስ ከዛ ጌታ ምን አለ? ማን ነው ቅዱስ ጳውሎስ ምን አላቸው? እንዴ ለምንድን ነው እንደዚህ የምትከራከሩት? በጳውሎስም ተጠመቃችሁን አላየው ወይስ ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስም ተጠመቃችሁን አላቸው። እነዚህ እኔ እገሌ ነኝ፣ እኔ እገሌ ነኝ እያሉ የሚከፋፈሉት የሚከራከሩት በስሜ እንደተጠመቃችሁ ማንም እንዳይል፣ አየው እኔ ጳውሎስ ነኝ በጳውሎስም ተጠምቄያለሁ እንዳይሉ በስሜ አላጠመቅኳችሁም ማለት አስተውል። በስሜ አልተጠመቃችሁም። በስሜ አልተጠመቃችሁም ማለት አልተጠመቃችሁ ማለት ነው ወይስ ተጠምቃችኋል ማለት ነው?
ስንት ላይ ነው? 14 ላይ ነው።
15 ላይ 14 ላይ በስሜ እንደተጠመቃችሁ ማንም እንዳይል ሲል እነዚህ ሰዎች የተጠመቁ ናቸው ወይስ ያልተጠመቁ ናቸው?
የተጠመቁ።
አዎ አየህ፣ ግን በእኔ ስም አልተጠመቃችሁም ወይም እኔ አላጠመቋችሁም ነው። አየህ፣ እኔ እናንተን አላጠመቋችሁም፣ ተጠምቃችኋል መጠመቁ ግን እኔ አላጠመቋችሁም ሲል ምን አለ? ማንም እንዳይል ከቀርስጶስና ከጋይሶስ በቀር ከእናንተ አንድ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ አለ። አየው። ስለዚህ ምን እያለ ነው ቅዱስ ጳውሎስ? አጥምቅ ያለው ማጥመቁን እናንተን ግን ይሄ የምትከፋፈሉትን እናንተን ባለማጥመቄ አመሰግናለሁ። ለምን ባጠምቃችሁ ኖሮ ምን ትሉ ነበረ? እኔም የጳውሎስ ነኝ ትሉ ነበር ነው። አየው። ግን ማን አጥምቅ ያለው አለ? ጋይዮስና ቀርጶስን አጥምቅ ያለው አለ። አየህ፣ ቅዱስ ጳውሎስ ራሱ ያጠምቅ ነበር ማለት ነው አይደል? ቀጠለና ከታች ምን አለ? የእስጢፋኖስንም ቤተሰቦች ደግሞ አጥምቄያለሁ አለ። ጭራሽ አየህ፣ ቀጠለና ደግሞ ጨምሬ ሌላ አጥምቄ እንደሆነ አላውቅም አለ። ለማጥመቅ ክርስቶስ አላከኝም። አሁን ለማጥመቅ ክርስቶስ አላከኝም የሚለውን ባዶን ብቻ መዘህ ካየኸው ትሳሳታለህ። ከላይ ጀምሮ ካየኸው ግን እንዴ ጴጥሮስ ጌታ ለማጥመቅ አላከኝም ካለ ለምን ነው ታዲያ ያጠመቀው? አረ ጆሲ አጥምቄያለሁ እያለ ነው። ከታች ደግሞ ለማጥመቅ ጌታ አላከኝም ካለ ይጋጫል አይደል? ሰጥተው የሚጋጭ ይመስላል። ምክንያቱም መቼም ጌታ ከላከው የላከውን ነው የሚያደርገው። ጌታ ደግሞ ለማጥመቅ አላከኝም ያለ ጳውሎስ ከጌታ ፈቃድ አዞ አልፎ ያጠምቃል ማለት ነው አይደለም። ስለዚህ ይህ ክፍል በደንብ ሊጠና ይገባው ማለት ነው። ስለዚህ ምን እያለ ነው ሲባል ጥምቀት አያስፈልግም እያለ እንዳይል አጥምቋል። አየው፣ ጥምቀት አያስፈልግም እንዳይል አጥምቋል። ለማጥመቅ አላከኝም ያለው ሰውዬ ያለው ቅዱስ ጳውሎስ ሰዎችን አጥምቋል፣ ቤተሰቦችን አጥምቋል። ታዲያ ምን እያለ ነው ቢሉ በደንብ አስተውል ጆሲ። ለማጥመቅ ክህነት ነው የሚያስፈልገው። ለማጥመቅ እውቀት ያስፈልጋል። ለማስተማርስ?
ያስፈልጋል።
አየው፣ ለማጥመቅ ለምሳሌ በእኛ ቤተክርስቲያን ካህናት ሁሉ ያጠምቃሉ። ካህናት የሆኑ ማስተማር ሁሉ ያስተምራል አያስተምርም? አየው። ስለዚህ ምን እያለ ነው? በበለጠው አገልግሎት ተናገረ። ምን ብሎ? ለማጥመቅ ጌታ አላከኝም ሲል ምን እያለ ነው? ሁላችንም ድርሻ አለን ነው። ገባ?
ሁላችንም ድርሻ አለን። እኔ በደንብ በማስተማሩ ተጋለሁ፣ የሚያጠምቋችሁ ደግሞ አለ እያለ ነው ማለት ነው። አየው፣ ምክንያቱም ለማጥመቅ ስልጣኑ ነው የሚያስፈልገው። ለማስተማር ግን መውጣት፣ መውረድ፣ መማር፣ ማገላበጥ በጣም ብዙ ነገር ይጠበቅብሃል። አየህ፣ ስለዚህ በበለጠው አገልግሎቱ ተናገረና ፈታው ማለት ነው እንጂ ጥምቀት አያስፈልግም እያለ አይደለም። ምክንያቱም አጥምቋል። እሱ ራሱ የእስጢፋኖስን ቤተሰብ አጥምቋል። ቆሮንቶስንና ጋዮስን አጥምቋል። አመሰግናለሁ ስላላጠመቅኩ ያለው ለምንድን ነው? ቢያጠምቃቸው ኖሮ እኛም እኮ ጳውሎስ ስም የተጠመቅነን እያሉ ይመጻደቁ ይከፋፈሉ ስለነበር ነው። ገባህ አሁን አይደለ ጆሲዬ?
ያ
ያ እና ለዛ ነው ከታች ምን ይላል? ለማጥመቅ ክርስቶስ አላከኝምና ወንጌል ልሰብክ እንጂ አላየው የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለ። አየው እንጂ ጥምቀት አያስፈልግም፣ ጥምቀት ወንጌል አይደለም፣ እኔ ለማጥመቅ ጥምቀት ለማጥመቅ ጌታ አላከኝም እያለ አይደለም። አጥምቋላ። ምክንያቱም ይጋጫላ እርስ በርሱና ይሄ ብዙ ጊዜ ስለሚነሳ በዛውም እንድታስተውለው ፈልጌ ነው። አንድ ጥቅስ ጨምርና ላቁም። ቆላስይስ ላይ ቅድም የጻፉ ነበር። ቆላስይስ ምዕራፍ 2 ላይ እንዲህ ይላል 11 እና 12 እስከ 11 እና 12ን አንብብልኝ።
ቆላስይስ ምዕራፍ 2።
ቆላስይስ ምዕራፍ 2 ከቁጥር 11 12።
እሺ፣ 11 ላይ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ
የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ።
በመግፈፍ
ይሄን ቃል በደንብ አስተውለው። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ። የስጋ ሰውነት በአይሁድ ልማድ ምንድን ነው? ሲገረዙ ማለት ነው አይደለ? ግርዘት ነው አይደለ? Okay፣ አስተውል። ሲገረዙ የስጋ ሰውነት ይገፋሉ። አሁን ግን በክርስቶስ ግን ተገረዝን ይላል። እንዴ በክርስቶስ የተገረዝነው በስጋ መግፈፍ ነው? ስጋ መቁረጥ ነው? አይደለም። በእጅ ባልተደረገ መገረዝ አሉ። አየው፣ በእጅ የተደረገው ግርዘትማ በስምንተኛ ቀናቸው የሚገረዙት ነው ግርዘት የምንለው። የክርስቶስ ግን የሆን ነው በምንድን ነው? በእጅ ባልሆነች ግርዘት ነው ይልና በእርሱ ሆናችሁ ደግሞ ተገረዛችሁ። በክርስቶስ ሆነን በክርስቶስ ተገረዝን። አየው፣ ከታች ምን ይላል? ዝቅ ስትል በጥምቀትም ከእርሱ ጋራ ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር ሐሳብ በማመናችሁ ከእርሱ ጋራ ተነሳችሁ። እናንተም በበደላችሁ ስጋችሁን ባለመግረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ አለው። አየው። ስለዚህ ጥምቀት የስጋን ለዚህ ነው ቅዱስ ጳውሎስ መገረዝ አለመገረዝ አይጠቅምም ያለው። ቅድም ስናነበው ትዝ ይል እንደሆነ በአሕዛብና በአይሁዶች መካከል ክርክር ሲኖር አይሁዶች በመገረዝ ሲመኩ፣ አሕዛብ ደግሞ በጥምቀት ነበረ ወደ ክርስትና የመጡት። አየው፣ አምነው በመጠመቅ። ስለዚህ አሁን ላይ ያለው የአዲስ ኪዳን መገረዝ በምንድን ነው ማለት ነው? በጥምቀት። አየህ፣ አምነህ ስትጠመቅ ትገርዛለህ፣ የስጋን አሮጌውን ማንነትን ትገርዘዋለህ፣ አዲሱን ተፈጥሮ ትለብሳለህ፣ ክርስቶስ ስለምትለብሰው ማለት ነው። ይኸው ነው።
ምንድን በጣም ለምን ነገ በቃ ለቹና የሚል comment ነገ። ያሬዶዬ thank you በጣም ለመሰለ አንተንም ማርከኝ ረጅም ሰዓት ነው ያ በትክክል የተባልከው። ያሬዶዬ thank you በጣም እግዚአብሔር ያክብርልን፣
አሜን አሜን
ቃለ ሕይወት ያሰማልን።
አሜን አሜን። የሚጠቅም ነገር hopefully አግኝታል ብዬ አስባለሁ።
እኔማ በደንብ በተለይ አሁን ይሄ ያልክኝ አሁኑ በስጋ መገረዝ
ቆላስይስ ላይ ያለው
እና አሉ የሰጠኝን ቃሎች አነባቸዋለሁ። እርግጠኛ ነኝ እንደኔ በጣም ብሶ ተምሯል ብዬ አስባለሁ።
መልካም በቃ በሌላ ቀን ደግሞ እንደዚህ ስንገናኝ እግዚአብሔር በፈቀደ እንማራለን።
ደስ ይለኛል።
እግዚአብሔር ከእኔም ከአንተ ጋር ይሁን። በጣም እናመሰግናለን። እግዚአብሔር ጸጋን ያብዛልህ፣ የወጣትነት ዘመንን ይባርክልህ፣ በበረከት በደስታ በጸጋ ኑር። ቶሎ ብለህ እንግዲህ ወደ ክርስቶስ ህብረት፣ ወደ ስጋው ደግሞ ወደ ጥምቀት መተህ ደግሞ ከኛ ጋር እግዚአብሔር እንደምታመሰግን እርግጠኛ ነኝ። ጠይቅ፣ በርታ፣ ጸልይ፣ አስፋ በደንብ አብዝተህ ጸልይ እና ደግሞ መጠየቅን አታቁም። በደንብ ተማር፣ ጠይቅ።
እግዚአብሔር ከአንተ ጋር ይሁን። መነጽሬ እንዳረሳ ከልቤ ነው። መነጽሬን በጣም የወደድኳት፣ ስለዚህ እንዳትረሳት እሷን።
ቃሌ ነው፣ እውነት ቃሌ ነው።
በቃ ጥሩ። ይህም ሰርጌ ላይ ትገኛለህ። እኔም ይኸው ቃል እገባልሃለሁ።
ቅድም ሲሉ ልጠይቅ እያልኩ ኢትዮጵያ ነው ሰርግህ አይደል?
አዎ።
መቼ ነው?
አይ እዚህማ ደግሞ እዚህ ተናግሬ አንተ ምን ወንበር ይዞ ካልመጡ የሚቀመጡ ነው።
በቃ በውስጥ ጠይቅህና ሰርግ ላይ ይዤ እመጣለሁ።
በውስጥ አወራለሁ ጆስዬ፣ ቴሌግራምን አስቀምጥልኝ።
እሺ ያሬዶ አስቀምጥልሃለሁ ወንድሜ። Thank you በጣም።
ቴሌግራምን አስቀምጥልኝና እናወራለን። እሺ ወንድም አለ።
እሺ የእኔ አባት thank you።
እሺ እግዚአብሔር ከአንተ ጋር ይሁን። ሰላም ደር።
አሜን አሜን። አንተ ጋር
አሜን አሜን።
እሺ አሜን። ማማዬ ማማዬ ተኝታለች መሰለኝ። እሺ ማማዬ thank you so much፣ እንወድሻለን። እግዚአብሔር ያክብርልኝ። ደህና እደሪልኝ እህቴ። Thank you so much። I think ተኝታለች መሰለኝ። ቤተሰቦች አላችሁ? ቆይ አንዴ ያሬዶ እኔ በጣም oh my goodness ሼሪ፣ oh my goodness, I love you so much everybody። ሁላችሁንም ተምራችኋል ብዬ አስባለሁ። ተምራችኋል ብዬ አስባለሁ። እኔ ያሬድ መነጽሬን አልፈታ ብሎኛል። እግዚአብሔርን ይኸው እንዲህ ስለምትነቃቀል እኮ ነው። ቆይ ችግር የለም። እግዚአብሔር ያክብርልኝ ሁላችሁንም።